ጤና ይስጥልን፣ እንደምን ዋላችሁ። ተወዳጁና በጉጉት የምትጠብቁት ከአባይ ጓዳ እንሆ ተጀምሯል። በየሳምንቱ ዘወትር ቅዳሜ ከቀኑ 7 ሰዓት እስከ 9 ሰዓት በአዋሽ 90.7 ኤፍኤም ብቻ እየተዘጋጀ የሚቀርበው ከአባይ ጓዳ የተሰኘው ፕሮግራማችሁ ተጀምሯል። ከአባይ ጓዳ ጓዳዎችን፣ ጉራንጉሮችን እየበረበረ መረጃ ወደ እናንተ በማድረስ ለ2 ሰዓት ቆይታውን የሚያደርግ ልዩ ፕሮግራም መሆኑ ይታወቃል። ሁላችሁም እንደምታውቁት በዚህ ፕሮግራም የአረብ መገናኛ ብዙሃን ስለ ኢትዮጵያ በተለይም ስለ ህዳሴው ግድባችን ምን አሉ፣ ምንስ ጻፉ የሚለውን ጉዳይ ዳሰሳ በማድረግ ወደ እናንተ የሚያደርስ ፕሮግራም ነው። እንደምታውቁት አባይ ጓዳው ሰፊ እንደመሆኑ መጠን በርካታ ፈርጀ ብዙ የሆኑ ጉዳዮችን እያነሳሳን ከእናንተ ከውድ አድማጮቻችን ጋር እየተወያየን ለ2 ሰዓት ያህል አብረን እንቆያለን። በዚህ ከአባይ ጓዳ ዝግጅታችን እንደተለመደው ሁለት አይነት ምዕራፎች ይኖሩናል። የመጀመሪያው ምዕራፍ የሳምንቱ አበይት ክስተቶችና በአጠቃላይ በኢትዮጵያና በህዳሴው ግድብ ዙሪያ የተጻፉ የዕለቱን ዋና ዋና መረጃዎች እናቀርባለን። በሁለተኛው ምዕራፍ ደግሞ ከዕለቱ አበይት ክስተቶች ወይም ከሳምንቱ ዜናዎች በመነሳት ውይይት የምናደርግበት፣ ከእናንተ ከውድ አድማጮች አስተያየት፣ ጥቆማ፣ ጥያቄ በመቀበል ቅዳሜን ልዩ የምናደርግበት ዝግጅትም ይኖረናል። ስለዚህ በዚህ የሳምንቱ አበይት ክንውኖችና ሌሎች ከወንዛችን ከህልውናችንና ከማንነታችን ጋር የማይነጠለውን የአባይ ወንዝ እና የተለያዩ ሀሳቦችን በወንዝኛ ቋንቋ እያነሳሳን እስከ 9 ሰዓት አብረን ቆይታ የምናደርግ ነው የሚሆነው። በዚህ በዛሬው ዝግጅታችን ከምንመለከታቸው ዋና ዋና ጉዳዮች መካከል የተለያዩ ርዕሰ ጉዳዮች ተነስተዋል። በተለይ ኢትዮጵያ በፈረንጆች አዲስ ዓመት መጀመሪያ ላይ ኃይል ማመንጨት እንደምትጀምር ይፋ አድርጋ ነበረ። ይህን ተከትሎ የግብጾች ጫጫታ ነበረ። የምቀኝነታቸውንም ጥግ ያየንበት ሳምንት ነበረ። ኢትዮጵያ ኃይል ላመነጭ ነው ብላለች እያለች እየፎከረች ነው። ይህን ትበል እንጂ አትችልም። የያዘችው ውሃ ፈሶ አልቋል። ሲጀመር የያዘችው ውሃ 8 ቢሊዮን ሜትር ኩብ ውሃ ነበረ። በዚህ ኃይል ማመንጨት አይቻልም የሚል አቋም ሲያንጸባርቁ ነበረ በዚህ ሳምንት። ለማንኛውም ማመንጨት በምንጀምርበት ጊዜ የምንመለከተው ጉዳይ ነው የሚሆነው። ምን አይነት ምላሽ ይኖራቸዋል? ይህን ቃላቸውንስ በምን ሊያጥፉት እንደሚችሉ እንመለከታለን። ሌላው ካሳለፍነው ሳምንት ውስጥ ከተነሱ ዋና ዋና ርዕሰ ጉዳዮች መካከል ኢትዮጵያ የውሃ መተላለፊያ ቱቦዎችን ዘግታብኛለች ስትል ግብጽ በጋዜጦቿ ስትጽፍ ነበረ። ይሄ ደግሞ እንግዲህ ሌላ ዘመቻ መሆኑ ነው። ምክንያቱም የአባይ የውሃ መተላለፊያ ቱቦዎች ተዘጉ ማለት ግብጽ ውሃ እያጣች ነው። ስለዚህ ይሄን ደግሞ ዓለም አቀፉ ማህበረሰብ ዝም ሊል አይችልም ወይም ደግሞ አይገባም በሚል የተለያዩ ሀሳቦችን አንስተዋል ግብጾች በዚህ ሳምንት። እንግዲህ አንዳንድ ጊዜ ያው ጥቃቅን ነገሮችንም በማንሳት የምናውቃቸው ግብጾች ናቸው እንግዲህ ይህን እያሉ ያሉት። ይህን በተመለከተ ባለፈው ሳምንት በሰፊው አንስተን ነበረ። ሌላው አባይ ለግብጽ የሞት ሽረት ጉዳይ ነው ሲሉም ደግሞ አንድ ረዘም ያለ ጽሁፍ አሰምተው ነበረ ባለፈው ሳምንት። እንግዲህ ዝናብ የለንም፣ ድርቅ ሊመታን ነው፣ ኢትዮጵያ በሊትር ልትሸጥልን ነው ውሃ፣ መታገል ያለብን ለተጨማሪ ድርሻ እንጂ እንዲቀንስብንማ በፍጹም አንፈቅድም፣ የውሃ ድርሻችን መቀነስ የለበትም የሚል አጀንዳም በዚህ ሳምንት ባሳለፍነው ሳምንት እንግዲህ ሲያስተላልፉ ነበረ። የህዝብ ብዛታችንም እየጨመረ ስለሆነ የውሃ ድርሻችንም እየተመናመነ በመምጣቱ ምክንያት የውሃ ድርሻችን እንዲቀንስ በፍጹም አንፈቅድም፣ ቢያንስ ቢያንስ እንዲያውም ጭማሪ ነው መጠየቅ ያለብን የሚልም ሀሳብ አንስተዋል በዚህ ሳምንት። እንግዲህ ይሄ አዲስ ዘመቻ መሆኑ ነው። ሌላው ባለፈው ሳምንት ካነሳናቸው ጉዳዮች ውስጥ የጆ ባይደን የአፍሪካ ጉብኝትን አስመልክቶ የተለያዩ ሀሳቦች ሲነሱ ነበረ። ከ November 15 እስከ November 20 ድረስ የጆ ባይደን የውጭ ጉዳይ ሚኒስትራቸው ማለት ነው፣ የውጭ ጉዳይ ሚኒስትራቸው አፍሪካ ውስጥ ጉብኝት እያደረጉ ነው። አንቶኒ ብሊንከን ኬንያ፣ ናይጄሪያና ሴኔጋልን እዛ ቆይታ አድርገዋል። እዛም ቆይታ በሚያደርጉበት ጊዜ የኢትዮጵያ፣ የሶማሊያና የሱዳን ጉዳይ ዋነኛ አጀንዳቸው እንደሚሆን ተዘግቧል። ከዚህ ጋር በተያያዘም የተለያዩ ሀሳቦች እየተንጸባረቁ ነበረ። ለምንድን ነው እነዚህ ሀገሮች ለምን ተመረጡ? ኢትዮጵያን የማግለልና በእኛ ላይ አፍሪካዊ ጫና ለማሳደር መሆኑን አንዳንድ የፖለቲካ ምሁሮችና ተንታኞች ሲገልጹ ነበረ። በተለይ ከኬንያ ጋር በተያያዘ በምስራቅ አፍሪካና በአፍሪካ ቀንድ የኢትዮጵያ ተለዋጭ ሀገር አድርጎ እንደመውሰድ ኬንያን እንዲሁም ደግሞ እንደ ስትራቴጂክ ሀገር የመውሰድ ሁኔታ አለ።
የአሜሪካን አቋም ባለፈው በተለያዩ ዘገባዎችና በተለያዩ ሪፖርቶች እንደተመለከትነው ኢትዮጵያን አግልሎ የአሜሪካ ግንኙነት ከሱዳን ጋር የማድረግ፣ በሌላ በኩል ደግሞ ከኬንያ ጋር የማድረግ ነገር አለ። ኢትዮጵያን በቀጣናው በተለይ ደግሞ በአፍሪካ ቀንድ እና በምስራቅ አፍሪካ ፋይዳ የሌላት ሀገር እንድትሆን እየሰሩ መሆኑ ይታወቃል። እንግዲህ ይሄ የሚዲያ ጫናውን ሳይጨምር ማለት ነው። አሜሪካኖች በኢትዮጵያ ላይ እያደረጉ ያሉት የሚዲያ ጫና፣ የዲፕሎማሲ ጫናና የተለያዩ ማዕቀቦችን ሳይጨምር በዚህ በኩል ደግሞ እነዚህ የሚደረጉ ነገሮች አሉ። እንግዲህ የአሜሪካ ፋይዳስ በአፍሪካ ምንድን ነው ብለን መጠየቅ እንችላለን። ምናልባት እንግዲህ ወደ በኋላ በምንሰጣችሁ የስልክ ቁጥር እየገባችሁ አንዳንድ አስተያየቶችን መስጠት ትችላላችሁ። የአሜሪካ ፋይዳ ምንድን ነው ብለን ማንሳት እንችላለን። በአፍሪካ ውስጥ ምንድን ነው፣ ኢንቨስትመንት አላቸው ወይ? ለምሳሌ አሁን የቻይናን እና የአፍሪካን ግንኙነት ስንመለከት ከዚህ ከኢንቨስትመንት ጋር በተያያዘ እጅግ በጣም ጠንካራና ሰፊ የሆነ ግንኙነት አለን። የስራ አጥ ቁጥርን በመቀነስ በኩል፣ የተለያዩ የስራ እድሎችን በመፍጠር በኩል የቻይና የተለያዩ ካምፓኒዎችና ድርጅቶች በአፍሪካ ውስጥ ከፍተኛ የሆነ ሚና እየተጫወቱ ነው። ከዚህ ጋር አንጻር እንግዲህ በአሜሪካ ደግሞ ምን እያደረገች ነው የሚለውን ስንመለከት ምንም የሚወዳደር ነገር እንደሌለው ማሳየት ይቻላል በተለያዩ ጽሁፎች ማለት ነው። ከዚህ ጋር ተያይዞ እንዲያውም አንድ ጽሁፍ ነበረ በዚህ ሳምንት የተስተናገደ፣ ሱዳኖች የጻፉት ነው። አሜሪካኖች ወደ አፍሪካ ያደረጉት ጉዞ የአሜሪካን ጥቅም ለማስከበርና በተለይ ደግሞ የቻይናን የኢኮኖሚ የበላይነት አፍሪካ ውስጥ እንዳይኖር ወይም ደግሞ በአፍሪካና በቻይና መካከል ያለውን ግንኙነት እንከን እንዲኖረው ለማድረግ፣ ለማበላሸት ሆን ተብሎ የተደረገ ነው የሚል ነገር ተስተናግዶ ነበረ። ከዚህ ጋር ተያይዞ ምናልባት እንግዲህ የአሜሪካ ወዳጅነት ያልፈየደው ሱዳንና ወቅታዊ ሁኔታዎች በሚል ባለፈው ከተለያዩ ምንጮች ባገኘናቸው ጽሁፎች መነሻነት አንድ ረዘም ያለ ሪፖርት ነገር ወይም ደግሞ ጽሁፍ ነገር አቅርበን ነበረ። ምናልባት ሰዓት ካለን ወደ በኋላ ይሄንን ጽሁፍ ሌሎች ተጨማሪ ነገሮችም ተጨምሮበት ማለቴ ነው፣ አዳዲስ ነገሮች ተጨምሮበታል፣ ሌሎች መረጃዎች አሉት። ይሄንን ወደ በኋላ ሪፖርቱን እናሰማለን። ሌላው የምናነሳው ጉዳይ ከኢትዮጵያ ህዳሴ ግድብ ጋር በተያያዘ እንደ ዶክተር አብይ ጠንካራ አቋም ያለው መንግስት ገጥሞን አያውቅም ስትል አንድ ዶክተር ነጅላ መርዓ የምትባል ግብፃዊት ከትላንት ወዲያ፣ ትናንት ማለቴ ነው፣ ያሳተመችው ጽሁፍ አለ። ከአንድ ቴሌቪዥን አልገድ ከተባለ የቴሌቪዥን ጣቢያ ጋር ባደረገችው ቆይታ ከኢትዮጵያ ህዳሴ ግድብ ጋር በተያያዘ እንደ ዶክተር አብይ ጠንካራ አቋም ያለው መንግስት ገጥሞን አያውቅም ብለዋል። ከዚህ ጋር ተያይዞ እኛ በዚህ በሚዲያ ዳሰሳ በተለይ ሰኞ፣ ሮብና አርብ በምናቀርባቸው የሚዲያ ዳሰሳ ፕሮግራማችን ላይ ግብጾች ምን ያህል ከህወሀት፣ አሁን ኢትዮጵያን እያሸበረ ካለው ከህወሀት መንግስት ጋር ምን አይነት ስምምነት ሲያደርጉ እንደነበረ፣ የአባይ የህዳሴ ግድብ በተለይ ደግሞ እየተጓተተ እየተጓተተ ኢትዮጵያውያን ተስፋ የቆረጡበት ድርጅት ማነው ተቋም እንዲሆን ምን አይነት ስራ ሲሰሩ እንደነበረ እናውቃለን። እንኳን ሌላው ቀርቶ ከዚህ ከኢትዮጵያ ወቅታዊ ሁኔታ ጋር እንኳን በተያያዘ ግብጾች የሚሰሯቸው ዘገባዎች በሙሉ የሽብርተኛውን ቡድን ወይም ደግሞ የነ ጌታቸው ረዳን ምንጭ በማድረግ፣ ዋቢ በማድረግ የሚሰሯቸው ዜናዎች ምን ያህል በኢትዮጵያ ላይ ጫና ለማድረግ እየጣሩ መሆኑን የሚያሳይ ነውና ከዚህ ጋር ተያይዞም እንግዲህ ምናልባት ጽሁፉን ወደ በኋላ ይሄ ዚህኛውን ዜና ማለት ነው ልናቀርበው እንችላለን። እንግዲህ ከዚህ ምናልባት ዛሬ ከምንወያይባቸው ምናልባት የእናንተን የውድ አድማጮቻችንን አስተያየት የምንጠብቅባቸው ነገሮች የምዕራባውያንን ጫና እንዴት አድርገን እንመክት፣ እንደገና ደግሞ ከዚህ ከአፍሪካ ዲፕሎማሲ ጋር ተያይዞ አሁን እየተደረጉ ያሉ እንቅስቃሴዎች አሉ። No More የሚል እንቅስቃሴ አለ። በርካታ ኡጋንዳውያን አክቲቪስቶች፣ ጋዜጠኞች፣ የኬንያ ጋዜጠኞች፣ አክቲቪስቶች እንዲሁም የናይጄሪያን እና ሌሎችም አፍሪካውያን በኢትዮጵያ ላይ እየተቃጣ ያለው ጫና ኢትዮጵያ የምትሸነፍ ከሆነ ቀጥሎ ደግሞ በሌሎች የአፍሪካ ሀገሮችም ላይ ሊደረግ የሚችል ስለሆነ ምዕራባውያን ብዙ ጊዜ በኢትዮጵያ ነው የሚሞክሩት እንዲህ አይነቱን ነገርና ኢትዮጵያ ስትጠቃ ጫና ሲደረግባት ዝም ብለን መመልከት የለብንም የሚል ሰፋ ያለ እንቅስቃሴ ተጀምሯል። ስለዚህ ይህንን እንቅስቃሴ ምናልባት ወደ በኋላ አስተያየት የምትሰጡን ይህንን አፍሪካዊ እንቅስቃሴ ፓን አፍሪካኒዝምን በማጠናከር በኩል ኢትዮጵያን እንዴት አድርገን ልንታደጋት እንችላለን፣ እንዴት አድርገን አፍሪካዊ ልናደርገው እንችላለን ይህን ትግል ወደሚለው በኋላ አስተያየት ልትሰጡን ትችላላችሁ ማለት ነው። እንግዳም አለን በነገራችን ላይ፣ ወደ በኋላ ገብቶ የአንዳንድ ነገሮችን ከዚህ ጋር በተያያዙ የምንወያየው አንድ እንግዳ አለን። የተለያዩ ተሞክሮች ያሉት እንግዳ ነው፣ እናስገባዋለን ማለት ነው በቀጥታ የስልክ መስመራችን። ለማንኛውም እኔ ዑመር መኮንን እና ጋዜጠኛ መሐመድ ሲራጅ ይህን ተወዳጁን ከአባይ ጓዳ አዘጋጅተን ይዘንላችሁ መጥተናል። ቴክኒኩን በመምራት አብሮን እስከ 9 ሰዓት የሚቆየው አለህኝ ነው። ለማንኛውም በዝግጅታችን ዙሪያ አስተያየት፣ ጥቆማ ወይም ጥያቄ ካላችሁ በስልክ ቁጥር በ011 554 33 16 ወይም በ011 554 33 19 ልትደውሉልን ትችላላችሁ። ለአጭር የስልክና የድምፅ መልእክት ከፈለጋችሁ ደግሞ 6804ን መጠቀም ትችላላችሁ።
ሰላም ሰላም፣ የተከበራችሁ አድማጮቻችን እንደምን አላችሁ? በያላችሁ በሰላማችሁ ይብዛ። ከኡመር ጋር ዘለግ ያለ ጊዜ ወስዳችሁ እያወራችሁ ነበር። እኔ ደግሞ ውጭ እንደ አድማጭ እያዳመጥኩ ነበርና ሳስበው ሳስበው እነዚህ ምዕራባውያን ላይ ለመዝመት ያለህን ፍላጎት በጣም አድንቄዋለሁ።
ምን ይደረግ ብለህ ነው፣ ህልውና አይደል እንዴ?
ከምዕራባውያን ጋር በተያያዘ በጣም ሰፋ ያሉ ትንታኔዎች አሉን። የተከበራችሁ አድማጮች፣ ከአባይ ጓዳ ውስጥ ዛሬ የአፍሪካ አይኖች ኢትዮጵያ ላይ እንደማይከደኑ ጭምር በኢትዮጵያና ሕዝቦቿ በጭራሽ ተስፋ እንዳንቆርጥ ያሉትን የኬንያ ውጭ ጉዳይ ሚኒስትርን ጨምሮ የአፍሪካ ጉዳይ ለአፍሪካ ጉዳይ አፍሪካዊ መፍትሄ የጠቅላይ ሚኒስትር ጽህፈት ቤት ብለኔም ይህንኑ ሀሳብ በጣም በጉልህ ሲያነሱት ነበረ። ኦሉሴጉን ኦባሳንጆንም ጨምሮ ከዚህ ከአፍሪካ ህብረት ጋር በተያያዘ ለአፍሪካ ጉዳይ አፍሪካዊ መፍትሄ ኢትዮጵያ ውስጥ የውጭ ጉዳይ ሚኒስትር ዲፕሎማቶችንም ጭምር ሰብስቦ፣ ኢትዮጵያ ውስጥ ያሉ ዲፕሎማቶችን ሰብስቦ አፍሪካዊ መፍትሄ ለመስጠት ሰፊ የሆነ ንግግር አድርገው ነበር። ለዚህም ደግሞ የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ምስጋናቸውን አቅርበው ነበረ። በጣም ደስ ያለኝን አንድ ሀሳብ ላንሳልህ። ሰበር ትወዳለህ አይደል?
አዎ።
በሰበር እንጀምርና በአፍሪካ ውስጥ በጣም በሚገርም ሁኔታ እንግዲህ ሁልጊዜ እንጮኻለን ከዚህ ከህዳሴ ግድብ ጋር በተያያዘ፣ ባካችሁ የኢትዮጵያ መንግስት አባይን የሚያክል ትልቅ ሀብት ይዘን ግን ደግሞ ለሱ ድምፅ የሚሆን ሚዲያና platform እንኳን የለውም። የህዳሴ ማስተባበሪያ ጽህፈት ቤትን ከዚህ ቀደም አነጋግረናል። በዚህ ጉዳይ ላይ ይመለከተናል የሚሉ ሰዎችን ሁሉ አነጋግረናል። የህዳሴ ግድብን የሚያክል ትልቅ የሀገር ሀብት ራሱን የቻለ ሚዲያ የለውም። ራሱን የቻለ documentation ማዕከል እስካሁን ድረስ የለውም። በተደጋጋሚ ይሄን እያነሳ ነው። በወፍ በረር አንተን እናንተን መሰል የሆኑ ሰዎች የተወሰኑ ስራዎችን እየሰሩ ለህዝብ የማቀበል ስራን ይሰራሉ። ግን ስለኛ ሌሎቹ እየሰሩ ነው። የኢትዮጵያን ህዳሴ ግብጾች በየቀን በሳተላይት document ያደርጉታል። ከዛ ባለፈ ደግሞ መረጃዎችንም ሲፈልጉ ያልደረሱበትን መረጃ ኢትዮጵያ ይህን እያደረገች ነው ብለው የተሳሳተ መረጃን እየሰጡ በዓለም አቀፍ ደረጃ ተጽዕኖ እንዲበረታ፣ ከዚህ ከህዳሴ ግድብ ጋር በተያያዘም እንደዚሁ የዓለም አቀፍ እይታ የተንሸዋረረ እንዲሆን የማድረግ ስራን ጭምር እየሰሩ እንደሆነ ይታወቃል። እኛስ ምንድን ነው ነው አሁን ጥያቄው የሚሆነውና በአፍሪካ ውስጥ ለአፍሪካ ድምፅ መሆን የሚችል ሚዲያ መቋቋም አለበት የሚል ትልቅ የሆነ discussion ተካሂዷል። አፍሪካ ውስጥ ያሉ ጋዜጠኞች፣ የተወሰኑ ጋዜጠኞች ተሰብስበው አፍሪካን የሚመጥን፣ የአፍሪካን ልዕልና የሚያሳይ፣ ምክንያቱም ከዚህ ቀደም እናነሳለን አሜሪካ የተሰራችው ሆሊውድ ውስጥ ነው። እነ ቢቢሲ፣ ሲኤንኤን እና አልጀዚራ ምን እየሰሩ እንደሆነ እናውቃለን። እነዚህን የሚያካክሉ ትላልቅ ሚዲያዎች አፍሪካ ውስጥ አንድም በምሳሌነት የምጠራው ሚዲያ አለመኖሩ፣ እነዚህ ሁሉ ሚዲያዎች በአፍሪካ ውስጥ መጥተው ቅርንጫፎቻቸውን በመክፈት franchise በማድረግ ሰፊ የመረጃ ምዝበራና የስነ ልቦና game ማህበረሰቡ ላይ እየፈጠሩ እንደነበር ይታወቃል። የኢትዮጵያ መንግስት ይሄን የነቃ ይመስለኛል እና ለዚህ ነው የኢትዮጵያ ብሮድካስት ሰርቪስ አሉ በሚባሉ የሀገር ውስጥን መረጃ አሳልፈው ይሰጣሉ በሚላቸው ሚዲያዎች ላይ የማስጠንቀቂያ ደብዳቤ ጽፏልና በአፍሪካ ውስጥ ተገዳዳሪ የሆነ ሚዲያ መክፈት እስከቻልን ጊዜ ድረስ፣ ድምፅ መሆን የሚችል፣ አፍሪካ ካላት ሀብት አንጻር፣ አፍሪካ ካላት እሴቶች አንጻር፣ አፍሪካ ካላት የቱሪዝም ልማት አንጻር፣ የአፍሪካ ሕዝብ ልማትን እድገትን የሚያሳዩ፣ ሁልጊዜ አፍሪካ ሲባል ጦርነት፣ ድህነት፣ ችጋር፣ ረሃብ እነዚህን የመሳሰሉ ነገሮችን ብቻ በሚዲያዎቻቸው እያሳዩን እኛን ደግሞ እሱን ተቀብለን አሜን ብለን አምነን ድህነትን እንደ ድሪቶ ጀቡነን በየቀኑ የሚሰጡን ነገር እየጠቀምን እየሰፋን ነው። እላያችን ላይ እየሰፋን እየሰፋን አሁን ሞቆናልና ከዚህ በላይ ግን ሊደርቱን አይገባም በሚል አሁን አፍሪካ የነቃች ይመስለኛል። በተለይ ደግሞ የፓን አፍሪካኒዝም መልሶ ማቆጥቆጥ ሰፊ ስራ እየሰራ ያለ ይመስለኛል። የኢትዮጵያ መንግስትም በተለይ ዶክተር አብይ አህመድ የአንበሳውን ድርሻ ይወስዳሉ የዚህ ፓን አፍሪካኒዝምን በማንቀሳቀስ ደረጃ። ለዚህ ነው የአፍሪካ ቀንድ ወይንም የዚህ ምስራቅ አፍሪካን በተመለከተ የዚህ አካባቢ መንቃት የአፍሪካ መንቃት ነው ብለው የሚሉት። ስለዚህ ይሄ አካባቢ እንዲነቃ አይፈለግም። Puppet የሆነ ወይንም አሻንጉሊት የሆነ መንግስት እንዲመሰረትም እየተፈለገ ያለው ለዛ ነው። ምዕራባውያን ጫናቸውም እየበረታ ያለው ለዛ ነው። ምክንያቱም የሚታዘዛቸው መንግስት በዚህ በምስራቅ አፍሪካ ቀጠና ውስጥ ከሌለ፣ እነሱም ያዙት የነሱ ጭንቅላት የሆነ ሰው ከሌለ በስተቀረ ምንም አይነት ነገር ማስፈጸም ስለማይችሉ አሁን የምታየውን አይነት ታስታውሳለህ። በጣም የገረመኝ የዜጎች በዚህ በ UN የተባረሩ ዜጎች የታሰሩም አሉ፣ በፍጥነት ይፈቱ የሚል ትዕዛዝ አስተላልፈው ነበር። ታስታውሳለህ ጉተሬዝ? እና በጣም ነው የገረመኝ። እንደ መሪ እንግዲህ ይሄንን ሀገር በህዝብ ድምፅ የተመረጠ መሪ አለ፣ ፓርቲ አለ። ይሄን ሀገር የሚመራው ፍታ፣ እሰር፣ አድርግ፣ አታድርግ የሚል ራሱን የቻለ hierarchy አለው እንጂ ማንም በአንተ ሀገር ላይ መጥቶ የታሰሩትን ፍታ ቃል በቃል ነው ያሉት። አስታውሳለሁ እንትናቸውንና ይሄ የሚያሳየው ምንድነው?
ፍታ ብቻ አይደለም፣ በአስቸኳይ ነው።
በአስቸኳይ ነው። ይሄ የሚያሳየው ምንድነው? በጣም the worst አምባገነን። ምክንያቱም እንዳልኩህ አሻንጉሊት ስትሆን ያው ደንግጠህ ትፈታለህ። አቋም ያለው መሪ ስትሆን ግን ለመፍታትም ምክንያት ያስፈልጋል። ምክንያቱን ሳይናገሩ ነው ፍቱ ያሉት እና እሳቸውም የታረሙበት ይመስለኛል የኢትዮጵያ መንግስት በወሰደው አቋም። ለዛ ነው ጥግ ጥጉን ጎረቤት ጎረቤቱን ማናገር የተፈለገውና የኬንያ የውጭ ጉዳይ ሚኒስትርም ባካችሁ ኢትዮጵያን ለኢትዮጵያ ተዋት ብለዋቸዋል። እና አሁን አፍሪካዊ ትብብሩ በጣም እየጠነከረ መጥቷል። በሚዲያው አንድ ራሱን የቻለ platform መስራት ከቻልን፣ እሴቶቻችንን በጋራ ማበልጸግ ከቻልን፣ በጋራ ጉዳዮቻችን ላይ የጋራ መፍትሄ ማስቀመጥ ከቻልን፣ በተደጋጋሚ እየተገናኙ፣ ምክንያቱም ኢትዮጵያ የአፍሪካ፣ I mean አዲስ አበባ የአፍሪካ መዲና መቀመጫ ናት። የአፍሪካ ህብረት ደግሞ እዚሁ እኛው ጋር ነው የሚገኘው፣ የአፍሪካ አንድነትን ጨምሮ። So በዚህ ላይ ሰፊ ስራ መሰራት አለበት። አሁን የኢትዮጵያ መንግስት እና መላው የአፍሪካ መሪዎች የነቁ ይመስለኛል። እና በሰበር መረጃ ልጀምር ያልኩህ ግድ የለም፣ አሁን የራሳችን ሚዲያ ድምፅ መሆን የሚችል ሚዲያ እናቋቁማለን። ደግሞ በእርግጠኛነት ይሳካል ከተባበርን ማለት ነው።
በነገራችን ላይ ከዚህ ከሚዲያ ጋር ተያይዞ አንድ journalism የሚባል ኮርስ አለ እዚህ በ Arabic department ላይ የሚሰጥና እሱን ኮርስ እሰጠዋለሁ እኔና ሳስተምር ይሄ የዓለም አቀፍ ሚዲያዎች ሲመሰረቱ ምን አይነት ዓላማ ይዘው እንደተመሰረቱ አንድ የሚገልጽ ነገር አለ። በተለይ እነዚህና አሶሺየትድ ፕሬስ የሚሏቸው፣ ሮይተርስ እነ ቢቢሲ ምናምን የሚባሉ ሲቋቋሙ ከጥንት ጀምሮ ሁለት ዓላማ ነው አድርገው የተነሱት። አንደኛ በብቸኝነት በዓለም አቀፍ ዙሪያ ያሉትን መረጃዎች በብቸኝነት እነሱ ይዘው እነዛን መረጃዎች እነሱ በሚፈልጉት አይነት መንገድ እየመጠኑ እና የነሱን ጥቅም እና ፍላጎት እና ወደፊት በአፍሪካ ላይ እና በዓለም ላይ ምን አይነት ሊኖራቸው የሚፈልጉትን ነገር በዛ መንገድ እየቃኙ ነው መረጃ የሚሰጡን። እና አንዱ ይሄ ነው። በጣም የሚገርመው ከዚህ ጋር ተያይዞ አንዳንድ ጊዜ አፍሪካ ውስጥ እዚህ ሀገር ውስጥ የተከሰተን ነገር በራሱ በራስህ ሚዲያ እንኳን ቀጥታ እንዳትሰማው ይደረጋል። መጀመሪያ እነሱ መረጃውን ይወስዱታል። ያንን መረጃ ከወሰዱ በኋላ እንግዲህ እዚህ የተከሰተን ነው፣ ኢትዮጵያ ውስጥ የተከሰተን ነገር የአንተ ሚዲያ መዘገብ ሲችል አሶሺየትድ ፕሬስ ወይም ደግሞ ሮይተርስ ወይም ምናምን የሚባሉት የዓለም አቀፍ ሚዲያዎች እነሱ ይወስዱትና ይሄን ዜና መረጃውን እነሱ በሚፈልጉት አይነት መንገድ ቃኝተውትና አስተካክለውት ወደኛ ሚዲያ ይልኩታል ማለት ነው። አንደኛው ይሄ ነው። ይሄ احتكار ይለዋል በአረብኛ። احتكار ማለት እንትን መያዝ፣ ሁሉንም ነገር monopolize ማድረግ፣ መረጃን monopolize አድርጎ ለመያዝ የተቋቋሙ ሚዲያዎች ናቸው እነዚህ ሚዲያዎች። ሁለተኛው ዓላማቸው ደግሞ ከገንዘብ ጋር በተያያዘ ነው። እነዚህን የራሳችንን ዜናዎች ይወስዱና መልሰው ይሸጡልናል ለእኛ ማለት ነው። ስለዚህ ማንም ሰው ሮይተርስን ዋቢ አድርጎ መዘገብ ከፈለገ፣ ቢቢሲን ዋቢ አድርጎ መዘገብ ከፈለገ ቀድሞ ከነሱ ጋር የውል መግባት አለበት እና እንደፈለገ መረጃዎችን እነሱን እየጠቀሰ ለመውሰድ ማለት። ስለዚህ እነዚህ ሚዲያዎች ሲቋቋሙ ይህንን ዓላማ አድርገው የተቋቋሙ ናቸው። ስለዚህ ከነሱ ብዙ የሚጠበቅ ነገር የለም ማለት ነው። እና አሁን የራሳችን በተለይ አፍሪካ ውስጥ የአፍሪካን ህልም ሊያሳካ የሚችል፣ የአፍሪካን ልጆች ወደፊት ተስፋ ሊያለመልም የሚችል፣ ሊያሳድግ የሚችል፣ አፍሪካን ወደፊት ሊያስኬድ የሚችል ሚዲያ መቋቋም መቻል አለበት። አፍሪካን በሙሉ የሚወክል ማለት ነው። ከዚህ ጋር ተያይዞ እንዲያውም እዚህ ጸጥታው ምክር ቤት እና እዚህ የተባበሩት መንግስታት ድርጅት አካባቢ ምናልባት ባለፈው ታስታውስ ከሆነ 12 ነው 11 ሀገሮች አንድ እንቅስቃሴ ጀመሩ። ያ እንቅስቃሴ ምንድን ነው? እዚህ የተባበሩት መንግስታት ድርጅት አካባቢ ያሉት ኢፍትሐዊ የሆኑ ነገሮች፣ ዓለምን የማይወክሉ ነገሮች ሊቆሙ ይገባል። መድሏዊ የሆነ አሰራር አለ። ስለዚህ ዓለምን የሚወክል ድርጅት መሆን አለበት ብለው 11 የሚሆኑ ሀገሮች እንቅስቃሴውን ጀመሩት። 31 ደርሰዋል። እንቅስቃሴ ጀምረዋል። ደብዳቤ አስገብተዋል። ይሄ እንዳለ ሆኖ አሁን የሚነሳ ነገር አለ። ይሄ ራሱ አሰራሩ፣ ይሄ ድምፅን በድምፅ የመሻር የሚባለው ነገር፣ ቪቶ የሚባለው ነገር አፍሪካን የሚወክል ነው ወይ? እንግዲህ አፍሪካ ወደ 54 የሚሆኑ የተለያዩ ሀገሮችን የያዘ ትልቅ አህጉር፣ ያውም ደግሞ የዓለማችን የወደፊት ተስፋ የሚባለው አፍሪካ ነው በነገራችን ላይ። ምክንያቱም ያልተነካ ሀብት፣ ያልተነካ ጥሬ ሀብት ያለበት ሀገር አህጉር ማለት አፍሪካ ነው። ይሄንን ትልቅ አህጉር ሊወክል የሚችል የተባበሩት መንግስታት ድርጅት አለ ወይ? አፍሪካ የራሷን ጥቅም የሚያስኬድ ከሆነ የምትደግፈው፣ የማያስኬድ ከሆነ የምትቃወመው ድምፅን በድምፅ የመሻር መብት አላት ወይ? የላትም። ስለዚህ እንዲህ አይነት ድርጅቶች ራሱ ወደፊት ልንቋቋማቸው የምንችለው፣ እንዲህ አይነት ሀሳቦችን አንስተን ለዓለም አቀፉ ማህበረሰብ ማሳየትና ይፋ ማድረግ የምንችለው ሚዲያ ሲኖረን ነው። ሚዲያ የሌለው ማህበረሰብ፣ ሚዲያ የሌለው አህጉር በሌላ እንደሚመራ መታወቅ መቻል አለበት። ምክንያቱም የተመሰረቱትም ለዚሁ ዓላማ ስለሆነ።
በነገራችን ላይ የዚህ እንግዲህ አሁን የሚዲያን ሚና ለአድማጮቻችን ለመንገር ሳይሆን ሚዲያ በዓለም አቀፍ ደረጃ ምን ያህል powerful እንደሆነ ብዙ ኢትዮጵያውያን እኛም ራሱ ስንማር በተንሸዋረረ የትምህርት ፖሊሲ ትክክለኛ ጋዜጠኞች ያሉት ቢቢሲ ላይ ነው። በጣም ተምረህ join ማድረግ የምትፈልገው እንግዲህ በሚዲያ ትንታግ ከሚባሉት፣ ቀዳሚ ከሚባሉት ውስጥ ራስን ማሰለፍ ትፈልጋለህና ስንማርም የነበረው የእነሱን doctrine ነበረ። እኛም ሲጫንብን የነበረው የእነሱን doctrine ነበርና የዜናና የፕሮግራም ትክክለኛነት የሚረጋገጠው እነሱ ባወጡልን ወይንም እነሱ በሰጡን በሰፈሩልን ነበረ እኛም እየሰፈርን የነበረውና እሱ በራሱ ስህተት እንደሆነ በጣም በርካታ ጋዜጠኞች ጋር ተቀራርበን እያወራን ነበረ። ለአፍሪካ እንግዲህ እንደምታስታውሰው ከዚህ ከተቀማጭነታቸውን አዲስ አበባ ያደረጉ የአፍሪካ አምባሳደሮች ተወካዮችና የአፍሪካ ሕብረት ኮሚሽን የስራ ኃላፊዎች ከምክትል ጠቅላይ ሚኒስትር፣ የውጭ ጉዳይ ሚኒስትር እና ከአቶ ደመቀ ጋር ውይይት አካሂደው ነበረ። የልዑካን ቡድኑ በመወከል የኢትዮጵያ የሴኔጋል አምባሳደር መልእክት አስተላልፈው ነበረ። በጣም ደስ የሚለው የኢትዮጵያ ሉዓላዊነት አሁን ካለውና በተለይ ደግሞ የግዛት አንድነትን በተመለከተ የአፍሪካ አምባሳደሮችን የማይናወጥ አቋም አለን ብለው ተናግረዋል። ከዚሁ ጋር በተያያዘ በሕዝብ ከተመረጠውና ቅቡልነት ካገኘው የኢትዮጵያ መንግስት ጎን እንቆማለን ብለው አጋርነታቸውን ጭምር በጽኑ አሳይተዋል። በኢትዮጵያ አሁን ያጋጠማት ችግርን ለመፍታት አቅሙ አላት። ምክንያቱም አሁን የምታየው ጦርነት መፍትሄው ሌላ አይደለም፣ ፖለቲካዊ መፍትሄ የሚያሻው ነው።
ይህም ፖለቲካዊ መፍትሄ ደግሞ በመፍታት ረገድ አቅሙ አላት ብለዋልና አቶ ደመቀ መኮንንም ኢትዮጵያ አሁን በገጠማት አስቸኳይ ሁኔታ በፓን አፍሪካዊነት መርህ አፍሪካውያን ወንድሞችና እህቶች ላሳዩት አጋርነት የኢትዮጵያ ሕዝብና መንግስት ለእናንተ ልዩ አክብሮት አለው ብለው መልእክታቸውን አስተላልፈዋልና ይሄ እንግዲህ የሚያሳየው ምንድን ነው? በአፍሪካ ውስጥ አፍሪካዊ መፍትሄን ከማቀንቀን አንጻር ኢትዮጵያ ሚናዋ ቀላል የሚባል አይደለም። ታስታውሳለህ፣ የአረንጓዴ፣ ቢጫ፣ ቀይ ባንዲራ ከለራችንን አስመልክቶ ጠቅላይ ሚኒስትር ዶክተር አብይ አህመድ መላው አፍሪካውያን ከዚህ ቀለም ጋር ያላቸውን ትስስርና አንድነት እያነሱ ነበር። ወደ በኋላ ላይ ጊዜ ካለን እንግዲህ ምዕራባውያን ከዘመነ ኃይለ ሥላሴ ጀምሮ፣ ከቀዳማዊነታቸው ከግርማዊ ጃንሆይ ኃይለ ሥላሴ ጀምሮ የነበረውን ሂደት ምን ይመስል ነበር የሚለውንም ጭምር በወፍ በረር እናነሳለን። ከዚህ በተጨማሪ ግን አምባሳደር ሬድዋን ሁሴን ከእንግሊዝ የአፍሪካ ጉዳዮች ሚኒስትር ጋር ውይይት አካሂደው ነበረ። እንግዲህ ከእንግሊዝ የአፍሪካ ጉዳዮች ሚኒስትር ቪኪ ፎርድ ጋር በሰሜን የኢትዮጵያ ክፍል አሁን በተፈጠረው ወቅታዊ ጉዳይ ላይ ንግግር አድርገው ነበረ። ንግግራቸውን ያደረጉት በስልክ ነው። በወቅቱ ሚኒስትሯ በሰሜን ኢትዮጵያ ያለውን ችግር ፖለቲካዊ መፍትሄ እንዲሰጠውና ሁለቱም ወገኖች አባባሽ ከሆኑ የማህበራዊ ሚዲያ ዘመቻ፣ በተለይ ደግሞ ህወሓት እያደረገ ያለውን ግጭት የማስፋፋትና በተለይ እንደዚህ ያሉ ድርጊቶችን መቆጠብ አለበት። በመንግስት በኩልም በትግራይ፣ አማራና አፋር ክልሎች የሰብአዊ እርዳታ ተደራሽ ለማድረግ የሚያስችሉ ምቹ ሁኔታዎች ይፈጠር ብለው ጠይቀው ነበርና የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ የቀድሞው የናይጄሪያ ፕሬዚዳንት ኦሉሴጉን ኦባሳንጆም ለሚያደርጉት የሰላም ጥረት እንግሊዝ በበጎ ትመለከተዋለች ብለው ነበረ። እኔ ግን ይህንን ዜና ስሰማ ሁለት ነገሮችን ብናነሳ በጣም ደስ ይለኛል። በተለይ ባለፈው አንስተናል እኔ እናንተም፣ ኬንያ የእንግሊዝ ቅኝ ግዛት መሆኗ ይታወቃል። ከዚህ ቀደም እንግሊዝ በእኛ ጉዳይ ላይ ጣልቃ ገብታ አታውቅም። በስፋት ከእንግሊዝ ጋር በተያያዘ እንግዲህ በጣም አወዛጋቢ የሆኑ ታሪካዊ ስህተቶች አሉ፣ ወደፊት በደንብ የምናነሳቸው። ግን ባለፈው ኡሁሩ ኬንያታ በመጡ ጊዜ አንድ ሀሳብ አንስቼልህ ነበር ካስታወስክ። በዚህ አካባቢ ላይ በጣም legend ማድረግ የሚፈልጉት ኬንያውያንን ነው። So ኬንያ የማን ቅኝ ግዛት እንደነበረች ይታወቃል። አፍሪካ ላይ በጣም ከፍተኛ ድምፅ እንዲኖራት እየተሰራ ነውና ይሄንን አሁን የኦባሳንጆን ሰላም ለማምጣት በሚደረገው ጥረት ውስጥ አድናቆታቸውን በጣም በርካታ ኢትዮጵያውያኖች ከኦባሳንጆ ጋር እንግዲህ ይሄ ፖለቲካዊ መፍትሄ የሚያስፈልጋቸው ጉዳዮች ላይ በጣም ከፍተኛ የሆነ ብስለት ያለው የመረጃ ልውውጥ መኖር መቻል አለበት በዚህ ሂደት ውስጥ። ምክንያቱም የኢትዮጵያ መንግስት ከዚህ ከተደራዳሪነት መንፈስ ጋር ባለፈው ሁለቱም የተደራዳሪነት መንፈስ አላቸው ብለው ኦሉሴጉን ኦባሳንጆ አንድ መረጃ ሰጥተው ነበረ ለሚዲያ። ግን መረጃውን በተሳሳተ መልኩ ነው ብዙ ሚዲያዎች ሲያራግቡት የነበረው። የኢትዮጵያ መንግስት አቋም አዎ ለድርድር በሩ ዝግ አይደለም፣ ዝግም ሊሆን አይችልም፣ ሊሆንም አይገባም። ምክንያቱም ይሄ ጦርነት መፍትሄው ፖለቲካዊ ነው። ሰው ከዚህ አንጻር በርህን ዝግ አድርገህ አይ የለም አልደራደርም፣ ድርድርም አንፈልግም የሚል ዝግ የሆነ ነገር ኖሮ አይደለም ሀሳብ የምትሰጠው። እሳቸው ጋር የነበረው ተግባቦት ምንድን ነው? በኢትዮጵያ መንግስት በኩልም ጤናማ የሆነ ድርድር ካለ ጤናማ የሆነ ድርድርን እንፈታለን። ይሄ ፖለቲካዊ መፍትሄ ነው፣ የመፍትሄም ሀሳብ ነው። So ባልተገባ መልኩ የተረዱ ሚዲያዎች ኢትዮጵያ ለመደራደር፣ የኢትዮጵያ መንግስት ለመደራደር ዝግጁ ነው ምናምን የሚሉ አንዳንድ መረጃዎችን እያወጡ ነበርና ይህንን በተሳሳተ መልኩ የተረዱ፣ እንደገና ደግሞ መረጃውን በዚህ መልኩ አልነበረም ሲነገር የነበረውና የአፍሪካ ጉዳይን በአፍሪካ መፍትሄ እንሰጣለን ብለህ ካልክ ሶስተኛ ወገን ጣልቃ እንዳይገባብህ ጥረት የምታደርገው በርህን ዝግ አድርገህ አይደለም ማለት ነው። በርህን ክፍት አድርገህ ፖለቲካዊ መፍትሄ እንዴት ይፈታል የሚሉ የአማራጭ ሀሳቦችን በማቅረብ ነውና አሁንም የአምባሳደር ሬድዋን ሁሴን የሰብአዊ እርዳታ አቅርቦትን በተመለከተ መንግስት የሰብአዊ አቅርቦትን ተደራሽ ለማድረግ አሁን ቁርጠኛ እንደሆነም ጭምር እሳቸውም አረጋግጠዋል። በተመሳሳይም በተለይ ደግሞ የየብስ ትራንስፖርትን በተመለከተ ተደራሽ እንደሚደረግም እንደዚሁ አቋማቸውን ነግረዋቸዋልና ብዙ በዚህ ሰሞን የወጡ መረጃዎች ምዕራባውያን ኢትዮጵያ ላይ ለምንድን ነው ዘመቻ ያደረጉት፣ ምንድን ነው እንደዚህ insist እንዲያደርጉ ያደረጋቸው የሚል ተደጋጋሚ የሆኑ መረጃዎችም እየወጡ ነበር።
አዎ፣ ከዚህ ከድርድሩ ጋር በተያያዘ አንተ እንዳልከው እኔም ስመለከታቸው የነበሩ ነገሮች ያው የኢትዮጵያ መንግስት አቋም የሚገልጹ ሳይሆን እነሱ በተረዱት ልክ ነው ሚዲያዎች እንትን እያደረጉ ያሉት። እንዳልከው ሄዶ ሄዶ መጨረሻ ላይ ድርድር ወይ ፖለቲካዊ መፍትሄ ነው ለአንድ ጦርነት እንትን የሚመጣው። ስለዚህ ዋናው ነገር ግን የኢትዮጵያን ጥቅም፣ የኢትዮጵያ ሕዝብ እየጠየቀ ያለውን ነገር የሚያንጸባርቅ እና የሚያስጠብቅ ይሁን እንጂ መጨረሻ ላይ finally ድርድር የማይቀር ወይም ነገር መሆኑ ይታወቃልና በዚህ በኩል ይሄ ነው። ግን ትልቁ ነገር አሁን አፍሪካኖችን ማሳመን ተገቢ ነው። አሁን ቅድም ባልነው አይነት መንገድ አፍሪካ መላ አፍሪካውያንን ሊያንቀሳቅስ የሚችል አዲስ የፓን አፍሪካኒዝም እንቅስቃሴ መጀመር አለበት። አሁን የምናያቸው እንቅስቃሴዎችም ጥሩ ጥሩ ነገሮች ናቸው። አሁን እያየናቸው ያለው ነገር የምዕራባውያን ጣልቃ ገብነት ለማንም እንደማይጠቅም ማሳየት መቻል አለብን። እኔ በተደጋጋሚ የማነሳው ነገር ምንድነው፣ የሱዳን ጥሩ ምሳሌ ነው። አሁን አፍሪካ ውስጥ የሚሰጠን ጥሩ ምሳሌ ነው። በኡመር አልበሺር ጊዜ ሱዳን ከአሜሪካ ጋር የነበራቸው ግንኙነት ጥሩ አልነበረም። ለበርካታ ከ30 ዓመት በላይ ምናምን የአሜሪካን ጫና፣ የአሜሪካን ማዕቀብ ተቋቁሞ የኖረ ህዝብ ነው የሱዳን ህዝብ። እንዲያውም ሁልጊዜ የማነሳው ነገር አለ። ሱዳኖች የአሜሪካ ጫና ሲበረክትባቸው نأكل مما نزرع ونلبس مما نصنع ነው ያሉ በአረበኛ። እንዲሁም ይሄ በትልልቅ ከተማዎች መግቢያ ላይ welcome እንደሚባለው እንኳን ደህና መጣችሁ ይልና ከስሩ ይሄ መፈክር አለ። ሁልጊዜ በሁሉም ከተማዎች መግቢያ ላይ፣ ካርቱም ላይ ያለ፣ ኡምዱርማን እና በተለያዩ ሀገሮች አልጀዚራ ምናምን ስትሄድ ታገኘዋለህ። ይሄ ምንድነው ትርጉሙ? ከምንዘራው ነው እኛ የምንበላው። እኛ የዘራነውን እንበላለን፣ የእናንተን ስንዴ አንፈልግም። እኛ ከምናመርታቸው ከምንሰራቸው ልብሶች ደግሞ እንለብሳለን እንጂ የአሜሪካን ልብስ አንለብስም፣ የእናንተን ድጋፍ አንፈልግም ብለው ለረጅም ዓመት ተቋቁመው ኖረዋል። የሚገርምህ ነገር በዑመር አልበሺር ዘመን የነበረው የኑሮ ርካሽነት ህዝቡ እንደ ልቡ ነበር የሚኖር። የኑሮ ውድነት የለም። የነዳጅ ዋጋ ሳንቲም እንኳን አልጨመረም ነበርና ዑመር አልበሺር ከወደቁ በኋላ፣ አሜሪካ እጇን ጣልቃ ካስገባች በኋላ ግን በሚገርም ሁኔታ የሱዳን ሁኔታ ይስተካከላል ተብሎ ሲጠበቅ እየባሰ ነው የመጣ። ስለዚህ አሜሪካኖች የገቡበት ሀገር ሁሉ ይፈርሳል እንጂ አይስተካከልም። ይሄ በደንብ መሰመር አለበት። አልቡርሃን መፈንቅለ መንግስት ባደረጉ ጊዜ የኢትዮጵያ መንግስት የጻፈላቸው ደብዳቤ በጣም ደስ የሚል መልእክት ነበረ። ምንድን ነው ያሏቸው? እናንተ ሱዳኖች የራሳችሁን ችግር በራሳችሁ እንደምትፈቱ እንተማመናለን። ባይሆን ለውጭ መንግስት ግን ጣልቃ እንዲገባ አትፍቀዱላቸው ነው ያሏቸውና አስፈላጊ ከሆነ ደግሞ የኢትዮጵያ መንግስትም ከጎናቸው ይቆማል ነው ያሏቸው። የሚገርም ነገር የአረብ ሊግ ራሱ አሁን በትናንት የሚዲያ ዳሰሳችን ላይ ካነሳሁት ርዕሰ ጉዳይ ውስጥ አንዱ ሶስት የአረብ ሀገሮች በሱዳን እየሆነ ያለው ነገር ወደ ካርቱም ዓለም አቀፍ የአየር ማረፊያ እየደረሰ ስለሆነ ግጭቱ ምናልባት አውሮፕላኖቻችን አደጋ ይደርስባቸዋል በሚል ሶስት የአረብ ሀገሮች የበረራ እገዳ አድርገዋል። ከነዚህ መካከል ኤሚሬትስ አንዷ ናት፣ ኳታር አንዷ ናት። የሚገርም ነገር ደግሞ ሁልጊዜ ከጎናችሁ ነን የምትለዋ ግብጽ እንኳን ሁለት በረራ አግዳለች። ሁለት የበረራ flight ከነ ቁጥራቸው አለኝ መረጃውና አድርገዋል። እና በሳምንት በርካታ በረራዎች ያለው የኢትዮጵያ አየር መንገድስ ምን አደረገ? ተመሳሳይ እርምጃ ወስዷል ወይ? አልወሰደም። ስለዚህ የኢትዮጵያን መንግስትና ሕዝብ ለሱዳን ያለውን ፍቅር፣ ለሱዳን ያለውን ግምትና አክብሮት ሱዳናውያን እኛ ባለን ፍቅር ልክ ተረድተውታል የሚለው ነገር ሁልጊዜ ያሳስበኛል። ተረድተውታል ወይ?
ከዚህ ጋር በተያያዘ አንድ ፍቅር ያሸንፋል የሚባል ድርጅት አለ። እሱ አሁን በዚህ ባሳለፍነው ሳምንት ውስጥ አንድ ዝግጅት አካሂዶ ነበረ። የኢትዮ ሱዳን እንትኖች ያሉበት፣ ኢትዮጵያውያንና ሱዳናውያን በአንድ ላይ የተገኙበት፣ ፍቅር ያሸንፋል የሚል እና የሱዳን community አምባሳደሩ ፕሬዚደንቱም ተገኝተዋል። በዛ ላይ ጥሩ ጥሩ ነገሮች ተነስተዋል። እንደነዚህ አይነት ነገሮችን ማጠናከር መቻል ነው ያለብን። አሁን የአሜሪካ አቋም፣ አሜሪካ ሙሉ ለሙሉ ገብቷል ማለት ይቻላል ሱዳን ውስጥ አሁን በሁሉም መስክ፣ ግን ግራ ተጋብተዋል። አልቡርሃን እንዳይደግፉት ችግራቸው ምንድን ነው? ከሲቪል መንግስት እነሱ ዲሞክራሲን በዓለም እናስፋፋለን የምትለው አሜሪካ ከአልቡርሃን ጎን እንዳይቆሙ፣ ጡንቻውም ያለ ከሱ ጋር ስለሆነ፣ ኃይሉም ያለው ከሱ ጋር ስለሆነ እንዳይቆሙ፣ አብዛኛው 75% ከሚሆነው ከሱዳን ሕዝብ ጋርና ከዶክተር አብደላ ሀምዶክ ጋር ሊጋጩ ነው። ከዶክተር አብደላ ሀምዶክ ጋር ከአብዛኛው ሕዝብ ጋር ቆምኩ እንዳይሉ ደግሞ ኃይሉ ያለው ከአልቡርሃን ጋር ነው። ስለዚህ ተቸግሮ ያለበት ሁኔታ ነው ያለው። እንዲሁም አንድ የአረብ ጸሐፊ ትናንትና ከለንደን አልአረብ የሚባል ጋዜጣ ትናንት ይሄን ሲገልጸው ብሎ ነው የጻፈው? አሜሪካኖች በሱዳን ላይ ሊያሳርፉት የፈለጉትን ዱላ የያዙት ከጫፍ አይደለም፣ ከመሀል ላይ ነው የያዙት አለ። መሀል ላይ ይዘውት እንደፈለጉ እንዲያደርጉት፣ አልቡርሃን ካሸነፈ ወደ አልቡርሃን፣ ሲቪሉ መንግስት ካሸነፈ ደግሞ ወደ ሲቪሉ ለማድረግ እንዲመቻቸው፣ ሁሉንም ቅር ላለማሰኘት ካንተም ጋር አለሁ ካንተም ጋር አለሁ ስለዚህ የማለት አይነት አቋም ነው እያሳዩት ያለው። አሜሪካ ከጎናቸው ስለሆነች ሱዳን ከትርምስ አልዳንም። ይሄ ነው መሰመር ያለበት። አሜሪካ ከጎን ስለሆነች አንድ ሀገር እንዲያውም ምናልባት ግጭቶች እየተባባሱ ሊመጡ ይችል ይሆናል እንጂ ግጭቶች የሚበርዱበት ወይም አሜሪካ ከጎናችን ስለሆነች የሚባል ነገር የለም። ይሄንን መላው አፍሪካ understand ማድረግ መቻል አለባቸው። ይህንን ሁሉም አፍሪካ understand አድርጎ ተገንዝበን አፍሪካዊ ስሜታችንን አጠናክረን ፓን አፍሪካኒዝም ከድሮ እንደነበር ነው አድርገን፣ ቅድም እንዳልከው ሚዲያችን አፍሪካዊ የሆነ ሚዲያ፣ ለአፍሪካ መብትና ጥቅም የቆመ ትልቅ አፍሪካዊ ሚዲያ ልክ እንደ አልጀዚራ። አልጀዚራን ተመልከት። አልጀዚራ ኳታር ናት አይደል ያቋቋመችው? ግን ኳታር እኮ ትንሽ ሀገር ናት። በቁጥር ራሱ እኔ እንጃ ስንት ይሆናሉ? 5 ሚሊዮን ይሆኑ ይሆን? አይሆኑም። አገሪቱም ትንሽ ሀገር ናት። ግን ትልቅ ሚዲያ በማቋቋማቸው የተነሳ ኳታር ሁል ጊዜ ስትነሳ ትኖራለች። የኳታር ጥቅም ሲከበር ይኖራል ማለት ነውና ከእነሱም አልፈው እንዲያውም ዓለም አቀፍ የሆኑ ነገሮችን በመዘገብ ተጽዕኖ ፈጣሪ የሆነ ከነ ቢቢሲ ከነ ሲኤንኤን፣ ምንም እንኳን ሲኤንኤን ያው fake news ነው ያው ይታወቃል። ከእነሱ ጋርም እኩል እና ከዛ በላይ አሁን ምንጭ የሆነ ዋቢ የሆነ የመጣ ተቋም ሆኗል። እና ትኩረት አድርገን መስራት ያለብን እዛ ላይ ነውና እዚህ ላይ ነው ትኩረት መደረግ ያለበት ብዬ አስባለሁ።
አብዛኛው እንግዲህ የአፍሪካ መሪዎች አየህ በመሰረቱ ከዚሁ ዘርፍ ጋር አፍሪካን ጠንካራ የሚባሉ አፍሪካን መሪዎች እራታቸው ጥይት ነው። ምክንያቱም ተገዳዳሪ የሆነ ሀሳብ ባነሱ ቁጥር ራሱ የራሳቸው ሰው አሳልፎ እየሰጠ እየበላቸው ያየናቸው ምርጥ የአፍሪካ ፓን አፍሪካኒዝምን እያቀነቅኑ የነበሩ መሪዎችን አጥተናል። የእነሱ ፍላጎት ደግሞ እነሱ ሲያስሉ አንተ እንድታስነጥስ የሚፈልጉ ናቸው ምዕራባውያን። በአፍሪካ ውስጥ እንደዚህ አይነት ጠንካራ አቋም ያለው መሪ እስካሁን ድረስ አላዩም። ሰው ያዩትን እየገደሉ ነበር ማለት ነው። ባለፈው ታስታውስ ከነበረ የነዚህ ጠንካራ መሪዎች እጣ ፈንታ ተመልክተናል። እኛም በእድሜ የደረስንባቸውን መሪዎች ተመልክተናል። እና ብዙ ጊዜ እነሱ የሚመሩት እነሱ የሚጋልቡት አይነት አሻንጉሊት ካልሆነ በስተቀረ ጠንካራ ሀሳብ ያለው እንደውም አንዳንድ ጊዜ ማሰብ የምችልም የሚመስላቸው አይመስለኝም። እነሱ በሚሰጡ እርዳታ የምትኖር፣ እነሱ በሰፈሩ ሉቅና እነሱ በሰፈሩ ስንዴ የምትኖር አይተሃል። አሁን በጣም ብርቅ ይሆንብናል እኮ አንድ አፍሪካዊ ናሳ ገባ ሲባል በቃ ለጉድ ነው የሚወራው እኮ። አፍሪካዊ በቃ ተራ ዝንጀሮ ተደርጎ የሚወሰድበት still አመለካከታቸው በዛ ደረጃ ያለ በአሜሪካን ውስጥ እዚህ ኢትዮጵያዊ ሆነው የአሜሪካ ዜግነት ያላቸው አድማጮች ካሉ በደንብ ሊነግሩን ይችላሉ። እዛ ምን አይነት ማለት በዓለም ላይ እንደ አሜሪካ ዲሞክራት የሆነ አገር የለም ይሉሃል። Okay፣ ለነሱ እስከ ተመቻቸው ጊዜ ድረስ፣ እስከ ጋለቡህ ጊዜ ድረስ። አሁን ትልቁ ጥያቄ የመጣው አፍሪካ ራሴን በራሴ ማስተዳደር እችላለሁ፣ resource አለኝ፣ ሀብት አለኝ፣ እስካሁን የዘረፋችሁኝ ይበቃኛል። ከዚህ በኋላ ግን በራሳችን አቅም በራሳችን የአእምሮ ልማት መወሰን እንችላለን የሚል ሀሳብ ሲመጣ እቺ ባቄላ ካደረች አትቆረጠምም ያሉ ይመስላል። በነገራችን ላይ ፕሬዚዳንት ጆ ባይደን መታመማቸውን ሰምተሃል?
አዎ፣ መታመማቸውን ሰምቻለሁ። እንዲያውም ትናንትና አንድ የሆነ ገጽ ጽፎ ነበርና ይሄንን እንዳይሞቱ እንፈራለን ሲል አይ የኢትዮጵያን እድገትና አባይ መገደቡና ሳያዩ እንዳይሞቱ አንፈቅድላቸውም ብዬ comment አድርጌ ነበር።
አዎ፣ የእሳቸው ምክትል የነበሩት ደግሞ ካማላ ሀሪስ። አድማጭ አለ? እሺ፣ ሄሎ።
ሄሎ፣ ሰላም አለይኩም ማሜ።
ወአለይኩም ሰላም ወራህመቱላህ።
ናስር ሁሴን ነኝ ከአለም ገና።
እንዴት ነህ?
ሰላም ናችሁ?
አለን አለን።
ናስር ጠፍተሃል በጣም። ባለፈው እኮ ቁጥርህን ወስጃለሁ፣ በግል እንገናኛለን ብያለሁ። ደህና ነህ?
አዎ አለሁ፣ አልሐምዱሊላህ። ኡመሬ እንዴት ነው?
አለሁ አለሁ፣ አልሐምዱሊላህ።
ሰላም ነው?
ሰላም ነን፣ ሰላም ነን።
አልጠፋም። በውስጥ መስመር አስተያየት ሁሌም ፕሮግራም ላይ እሳተፋለሁ እና አራኩም ከእናንተ።
መርሐባ መርሐባ። እሺ፣ ምን እንስማ?
እና አንድ እንትን ሚዲያ ብላችሁ ነበረ፣ በጣም ደስ ይላል። ማሜ አንድ ነገር አለ። ቅድም ጊዜ ካነሳሃቸው እንግሊዝ በኢትዮጵያ ጣልቃ ገብታ አታውቅም የሚል አንድ ሀሳብ አንስተህ ነበረ። እዛ ላይ አሁን ለምሳሌ ኃይለ ስላሴ ግድቡን ህዳሴ ግድብን አስጠንተው ከጨረሱ በኋላ አሜሪካን ገብታ ካጠናች፣ የአሜሪካን company ካጠና በኋላ ከግብጽ ጋር ተመካክራ አንዷ እንግሊዝ ነች
መስመሩን ያሰመረችው። እንግሊዛዊ ነው መስመሩን ያሰመረው።
አዎ፣ ብድርም እንዳይሰጥ አንዷ እገዳ ያደረገችው አንዷም እንግሊዝ አለችበት ለግብጽ አግዛ ምናምን። አንድ ነገር ደግሞ ላንሳ። ሚዲያ የአፍሪካ የራሷ የሆነ ሚዲያ ሊኖራት ይችላል የሚል ነገር አለ። አፍሪካ የራሷ army ቢኖራት፣ army ወጥ እንደ ኔቶ ማስበርገግ አለብን፣ ማስበርገግ አለብን። Issue ማንሳት አለብን። እኛም አጀንዳ መስጠት አለብን። ለምንድን ነው ኢጋድ ምስራቅ አፍሪካ፣ West Africa እያሉ እኛን የሚከፋፍሉን? አንድ አፍሪካ፣ one nation one country እናርጋት ራሷን አፍሪካ እና እንደ ኔቶ የራሳችን የሆነ military፣ የአፍሪካ military ሊኖር ይገባል ብዬ አስባለሁ። እና እሱን ደግሞ ይሄ ህዝብ ለህዝብ ወጣቱ አሁን ወደ western ኑ፣ የአፍሪካ generation ወደ western ኑ እየሄደ ስለሆነ፣ በተለያዩ ነገር busy እያደረጉት ስለሆነ፣ ኢትዮጵያን የተለያዩ የአፍሪካ ቀንን አጀንዳ በመስጠት በማክበር approach መፍጠር፣ በ art ንም የተለያዩ ነገሮችንም ኤሌክትሮኒክስ የተለያዩ ነገር በመጋበዝ approach ማድረግ ይቻላል። እና አሜሪካ ጨርቋን ጥላለች፣ ኢትዮጵያ ደግሞ አድጋለች፣ ተጽዕኖ ፈጥራለች። አሁኑኑ እየታየ ነው። ጅቡቲ ላይ የተሰበሰቡት አፍሪካን ለማስደንገጥ ነው። እና ይሄንን ነገር ደግሞ 54ቱም 10 10፣ 50 50 ወታደር ቢያዋጡ አስበው ምን እንደሚሆን። ይህም እንደዚህ በማድረግ ማስበርገግ ይቻላል። ሚዲያ ብቻ አይደለም፣ army ውን ራሱ one army ማድረግ፣ አፍሪካን one army። ይህንን ደግሞ ዶክተር አብይ ያደርጉታል ብዬ አስባለሁ። እኔ ምንም ጥርጥር የለኝም። ኢትዮጵያ አሁንም የዓለም ቁንጮ ነች። ጀነት ለመግባት ኢትዮጵያን ማየት ያስፈልጋል። ደግሞ ሳትታይ አትገባም። በቃ ማንም ሰው አላህ ቢፈቅድለት ጀነት ግባ ቢባል ኢትዮጵያን አይቶ ነው፣ ተራምዶ ነው የሚገባው። በቃ ይሄ serious በቃ። እና የኢትዮጵያ army ደግሞ የዓለም brand ስለሆነ ህወሓትን በጎን አድርጎ ያጠቁት brand ስለሚፈሩ ማለት ነው። Because ነጻነቱ በልቡ ላይ ነው ያለው የአፍሪካ ሰራዊት፣ የኢትዮጵያ ሰራዊት። እና ይህንንም ደግሞ አብረን ሆነን የሆነ ነገር እናያለን። ብቻ ኢንሻአላህ በርቱልን። የተሻለ ጊዜ ለእናንተ እመላለሁ።
አሜን።
በጣም እናመሰግናለን። አንተ ኃይለኛ ቦምብ ቦምብ የሆነ ሀሳብ ነው ያነሳው። One army ይሄ አሁን እውነት ነው እኮ የአፍሪካ የራሱን የቻለ army ቢኖር ምን ያህል እንደሚያስበረግጋቸው።
ይከፋፍሉሃል። አሁን ቅድም እሱ እያወራ ምን እያሰብኩ ነበር መሰለህ? ከዚህ ቀደም ከኢትዮጵያ ብሔራዊ ቲያትር ጋር አንድ ዝግጅት ለማዘጋጀት ከባህል ቱሪዝም ሚኒስትር ጋር፣ ምናልባት አሁን የምነግርህ ታሪክ ከዛሬ 5፣ 6፣ no፣ 6፣ 7 ዓመት በፊት ይሆናል እና አንድ ዝግጅት ለማዘጋጀት የብሔራዊ ቲያትር 50ኛ ዓመት ክብረ በዓሉን ያከብር ነበረ እና አንድ ዝግጅት አዘጋጅቼ ነበር። እነዚህ ዘጠኙ ተፋሰስ አገራት ላይ ራሱን የቻለ ዝግጅት እንዲዘጋጅ የሚል እና አፍሪካ ህብረት ማናገር ያለብን ሰው ነበረ። አድማጭ አለን። እሺ፣ ሄሎ።
ሄሎ።
ጤና ይስጥልኝ።
ሰላም ነው።
አለን አለን። ማን እንበል?
እግዚአብሔር ይመስገን። ፈለቀ ደስታ እባላለሁ።
እሺ።
ከዚህ ከአዲስ አበባ ነው የምደውለው። አስተያየት ለመስጠት ነው።
ይቀጥሉ።
ያው ኡመርንም በጣም ሰላም በልልኝ። ያው ባልደውልም ብዙ ጊዜ ሚዲያችሁ እከታተላለሁ እና ስለ ሚዲያ የተባለው በጣም ደስ ይላል። እንደውም ዘግይቷል ነው የሚባለው እንደኔ ሀሳብ። ምክንያቱም አሁን እናንተ በሳምንት ሁለት ጊዜ፣ እንደውም ቅዳሜን ጨምሮ ሶስት ጊዜ ጋዜጣን ቃል በቃል እንትን እያላችሁ ለህዝብ ታቀርባላችሁ። እንደውም ኤፍኤም ያው የተወሰነ ሬዲዮ እንትን በመላው ኢትዮጵያ ቢደረስ ኖሮ በጣም የሚደነቅ ነው እና የእነሱንም ራሱ ቋንቋው ምን እንግሊዝኛ፣ እነሱ እኮ ከውጭ ሀገር እና አልጀዚራ እኮ ሙያተኛ እየቀጠሩ ነው እንትን የሚሉት እና ኢትዮጵያም ይሄንን ማድረግ ትችላለች። ስለ አባይም ሆነ ስለ አጠቃላይ ስለ ይሄ ውሸት እየተወራ ዓለምን እንትን የእነሱን ቃል ቃል በቃል እየተቀረጸ ትንታኔ እየተሰጠ መደረግ ይችላል። እንደውም ይህን ብቻ ሳይሆን አረቡ ዓለም ራሱ በበለጠ ብዙሃኑ እንግሊዝኛ የማይሰማ አለ፣ በአረብኛ ይሄ ራሱ መደረግ አለበት እና ራሱን የቻለ Horn of Africa የሆነ ሚዲያ ሊቋቋም ይገባል። ይሄንን ነው አንድ የምለው። ሁለተኛ ግን ሰሞኑን ማለት ያው ብዙ ጊዜ ኡመር ይላል ኢትዮጵያን የነካ የለውም በረካ እንደሚባለው ግብጽ በዝናብ በወጀብ ተመታለች። ይሄንን አልገለጻችሁም። እንደውም በሁለት አቅጣጫ ነው። አንደኛው አስዋን ግድብ ላይ ራሱ የተወሰነ ተጽዕኖ እንደፈጠረ ነው። ከ300 በላይ ቤቶች ፈርሰዋል።
በጊንጥም ተመተዋል።
እንደ አራት ሰዎች የሚሆኑ ሞተዋል ነው የሚለው እና የእነሱን ክፋት እኛ አንፈልግም። ግን እችን ሀገር የነካ ያው ፈጣሪ ራሱ army ያስፈልጋል አለ። አንድ ነው፣ ግን የኛ army ከሰማይ ነው፣ ከላይ ነው። ዞሮ ዞሮ በእኛ በጉልበት አንመካም። ዞሮ ዞሮ ምንም ተነጻጻሪ የሆነ ኃይል ያስፈልጋል እንጂ ዋናው ፈጣሪያችን ነው በቃ ዋናው። ስለዚህ ይሄ ነገር መዘገብ አለበት። በሁለት አቅጣጫ ከ300 በላይ ቤቶች ፈርሰዋል። ብዙ ነገር ነው ሲባል የነበረው። ይሄ መከራ እንዲደርስባቸው ግን ፈልገን አይደለም። ግን ይህን ነገር ራሱ ቢያንስ ቢያንስ ሊያስተምራቸው ነው መሆን አለበትና ይህን ራሱ መገለጽ አለበት የሚል አስተያየት ነው። በርቱ። ፕሮግራማችሁ ደስ ይላል። ሰፋ እንዲል እንፈልጋለን። በርቱ።
በጣም ነው የምናመሰግነው።
እናመሰግናለን።
እሺ።
ሰላም፣ መልካም ቀን።
አሜን አሜን።
የጀመርከውን ጨርስ። ዘጠኝ ብሔራዊ ቲያትር ላይ ዘጠኝ የተፋሰስ ሀገራት ብለህ ነው ያቆምከው ነው።
ከተፋሰስ ሀገራት ጋር አንድ ስራ መስራት ፈለግኩና በተለይ ደግሞ አፍሪካን በአንድ ያስተሳስራል ብዬ የማስበው አፍሪካውያን የየራሳቸው እሴት አላቸውና እነዚህን እሴቶች አንድ ላይ አድርገን ከባህል ቱሪዝም ሚኒስቴር ጋር ብንሰራ የሚል ሀሳብ አቅርቤ ነበረ የዛን ጊዜ ማለት ነውና በጣም ነው የሚያስቀው። አፍሪካ ህብረት ስትሄድ እንደተባለው አፍሪካ ህብረት ውስጥ በጣም በርካታ፣ የዛሬ ሳምንትም ሀሳቡን አንስተን እንደዚሁ አንድ አድማጭ እዚሁ አፍሪካ ህብረት ላይ UN ላይ ይሰሩ የነበሩ አድማጭ ገብተው ሀሳብ እየሰጡ ነበርና ምላሹን ያጣሁት ከአፍሪካ ህብረት ነበር። ያወራሁት ስለ አፍሪካ ነው፣ መስራት የፈለግኩት ስለ አፍሪካ ነው። ግን ምላሽ የከለከለኝ የአፍሪካ ህብረት ነው። በጣም mission ያላቸው፣ ተልዕኮ ያላቸው አፍሪካ ህብረት ውስጥ የሚሰሩ ኢትዮጵያ አታገኝም። በነገራችን ላይ አፍሪካ ህብረት ውስጥ የሚሰራ ኢትዮጵያዊ ካገኘ በጣም እድለኛ ነው ማለት ነው። በአንተ ሀገር ማለት ነው። እና ይሄ እንደዚህ እንድንሆን ተከፍሏቸው በተለይ ቅድም እንደተነሳው አንድ አፍሪካ አንድ army እንዲኖረን እንደ አንድ ሆነ እንድናስብ አይፈለግም። የአፍሪካ ህብረት በመዲናችን አዲስ አበባ እንዲቋቋም ከምክር ሀሳብ ጀምሮ የነበሩትን ስትመለከት ሁሉም ወደ የራሱ መውሰድ ፈልጎ ነበር። አፍሪካ ህብረት እንዲኖር አሁንም አይፈለግም፣ ወደፊትም አይፈለግም። እኛ እስካልፈጠርነው ጊዜ ድረስ፣ አፍሪካውያኖች ራሳችን እስካልፈጠርነው ጊዜ ድረስ ወደፊትም እንዲፈጠር አይፈለግም። Because አሁን እነሱ organic የሆነ resource ኣቸውን ጨርሰዋል። እንግሊዝ ሀገር ውስጥ የኢትዮጵያ ቡና ይሸጣል በስታርባክስ አማካኝነት። ስታርባክስ በኢትዮጵያ brand ቡና አይሸጥም። በራሱ brand ነው ቡና የሚሸጠው። የኢትዮጵያን ቡና፣ የሲዳማን፣ የጅማን፣ የሐረርን፣ የከፋን ቡና በራሱ brand ሰርቶ ነው የሚሸጠው። ኢትዮጵያ በራሷ brand አቢሲኒያ Coffee የሚል ነበር። እንግሊዝ ውስጥ ስትሄድ ይሄ የለም። So source ኡ ከየት ነው ብለው አጠኑ። እነዚህ የኢትዮጵያን ቡና የሚወስዱ ከስታርባክስ ማለት ነው። ኢትዮጵያ ነው። የት? ከፋ መጡ። ሲያዩ እርሻው በጣም የተጎሳቆለ ነው። መፈልፈያው በጣም የተጎሳቆለ ነው። Local ነው። ይሄ እኮ የእኛ resource ነው። ስለዚህ መፈልፈያ ማሽን ላኩ። አካባቢውን አለሙ። Organic ነገር ስለሚፈልጉ በቀጣይ እንደዚህ እየሰጡ አንተን colonize ያደርጉሃል ማለት ነው። Because እነሱ ጋር ያለው አሁን ቡናም ይሄ ምንድን ነው፣ ውስኪ ሲጠጣ የተወጋ ነው ምናምን ነገር ይባላል።
ከምዕራብ አፍሪካ የሚመጣው ካካውም ራሱ።
የተወጋ ውስኪ ታውቃለህ? የተወጋ ይባላል። I think ውሃ የተቀላቀለበት ይመስለኛል። እንደዛ የሚባለው ማለት ነው። ሰውየው በደንብ መጀመሪያ ላይ organic የሆነ ውስኪ ሰጠውና እየጠጣ ሞቅ እያለው ሲሄድ ውሃ እየቀላቀሉ ይሰጡታል እና የተወጋ ይሉታል። አሁን የተወጋ ቡና ምናምን እየተመረተ ነው ማለት ነው። አድማጭ አለ እያለኝ ነው። Hello, hello, hello።
አቤት አቤት፣ አይሰማም?
ይሰማል። እንደምን አለ?
ይሰማል። አዎ፣ እግዚአብሔር ይመስገን። አቶ አለማየሁ እባላለሁ።
እሺ፣ ይቀጥሉ።
ከአዲስ አበባ። አሁን ማወት ነበር፣ ሰሞኑን እየተከታተልኳችሁ ነበርና አሁን በ public ላይ ያነሳችሁት ነገር አለና አንድ ያው ምን ሆነ መሰለ፣ ወደ ኋላ ልመልሳችሁ ነው።
ምንም ችግር የለም።
ሳዳም ሁሴን ከመወረሩ በፊት ታይም magazine ላይ ምን ወጥቶ ነበር መሰለ? እሱ ቁጭ ብሎ ከኋላ ሚሳኤሉን "Public enemy number one" የሚል ጽሁፍ ተጽፎበታል ላዩ ላይ። ይሰማል አለ?
ይሰማል። አዎ።
አዎ። እና አሁን እኛ ሚሳኤሉን የተማመነው public enemy number one ሲል፣ እኛ ደግሞ public enemy ያችን እንትናችን አንድነታችን ነው። የእኛ መሳ የሚችለው ህዝባችን ነው። ህዝባችን አንድ ከሆነ እነሱ የተማመንበት ሚሳኤል ጥቅም አይኖረውም። ህዝብ ካለ ግን ምን አለ? አንድነት አለ። እና የምታደርጉት ፕሮግራም በጣም አሪፍ ነው። ሁልጊዜ የህዝብ አንድነት ሁሉን ነገር ያመጣል። ከዚህ ለአፍሪካ ምሳሌ ነን። አሁን የተጀመረው እንቅስቃሴ ነው ከሚገባው በላይ ደግሞ በጣም አሪፍ ነው። ይሄ ሊቀጥል የሚበረታታ ነው። ሚዲያው የሚባለው ግድ መፈጠር ያለበት ነው። እናንተም አቅሙን ይስጣችሁና
አሜን አሜን።
አላህ ከእናንተ ጋር ይሁንና ይህንን ነገር ደግሞ ታደርጉታላችሁ ብዬ አስባለሁ።
አሜን አሜን አሜን። Thank you።
እና አዎ፣ እና ከዚህ በፊት ደግሞ አንድ የሆነ interview ስታደርግ ሰምቻለሁና አንድ ደግሞ እኔ የማውቀው ነገር ስላለ በውስጥ መስመር ላይ ስልኬን ተውልህና ያ ካቀረብከው ሰው ጋር የሚቃረን ነገር ደግሞ እኔ በግሌ የማውቀው ነገር ስላለ በዛ ውስጤን ስልክ ተውልህና ለምን የተሳሳተ መረጃም እኔ እንደሚገባኝ ማለት ነው።
እሺ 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 እሺ
ስለዚህ ውስጥ እምነት ትደውልልኝና ደግሞ እነግርሃለሁ።
እሺ።
ለምን ስሙን መጥራት ስላልፈለግኩ ነው ሚዲያ ላይ።
ልክ ነው። ስንቴ ስልክ ተቀበልልን። አመሰግናለሁ። እሺ፣ thank you። በነገራችን ላይ በጣም conscious ሆነው አድማጮች ስለሚያደምጡን እኛም በክብር ነው የምንሰራው። በነገራችን ላይ ከሰሞኑ የሀገር ውስጥ መገናኛ ብዙኃንን በተመለከተ የሀገር ውስጥ መገናኛ ብዙኃን የሀገር ሕልውናና ብሔራዊ ጥቅምን ማስከበር ቀዳሚ ስራቸው ሊሆን ይገባል ብሏል። የኢዜአ ያነጋገራቸው የግል መገናኛ ብዙሃን ይላል። አንዳንድ የምዕራባውያን መገናኛ ብዙሃንና የዓለም አቀፍ ተቋማት በኢትዮጵያ ላይ የተቀናጀ ዘመቻ እያደረጉ እንደሆነ ይታወቃል። በተለይ ስመጥር የሆኑ የምዕራባውያን ሚዲያዎችም ሆነ ሆን ብለው መረጃ በማዛባት ኢትዮጵያን የማፍረስ ተልዕኮ እንዳላቸው የሚያሳይ ስራ እየሰሩ ነው። በዚህ ወሳኝ ወቅት የሀገር ውስጥ መገናኛ ብዙሃን የሀገር ሕልውናና ብሔራዊ ጥቅምን መጠበቅ ቀዳሚ ስራቸው ሊሆን ይገባል ብሏል። የኢትዮጵያ ሳተላይት ቴሌቪዥን ወይንም ኢሳት ከምስረታው ጀምሮ መቀመጫውን በውጭ ሀገር በማድረግ አሸባሪ ህወሓት በኢትዮጵያ ላይ የዘረጋውን የአፈናና ጭቆና ስርዓትን ሲታገል እንደቆየ ይታወቃልና ከ3 ዓመት በፊት በኢትዮጵያ የተጀመረውን የፖለቲካ ለውጥ ተከትሎ ኢሳት ወደ ኢትዮጵያ በመምጣት በዋናነት የኢትዮጵያን ብሔራዊ ጥቅም ማስከበር ላይ ትኩረት አድርጎ እየሰራ እንደሆነ ይናገራል። አሁን ላይ ጣቢያው የሀገር ሕልውናን ማስጠበቅ የሚያስችሉ የዜናና ወቅታዊ ዝግጅቶችን ቀርጾ እየሰራ እንደሆነም ጭምር ተናግረዋል። የዜና ክፍል ኃላፊው አቶ ጌራ ጌታቸው ማለት ነው። እንግዲህ ከዚህ ቀደም ብዙ የሀገር ውስጥ ሚዲያዎችን አንስተን መነጋገራችን ይታወሳል። የሀገር ውስጥ ሚዲያዎች በሀገራዊ ጉዳይ ላይ የጋራ ተግባቦት ሊኖራቸው ይገባል። የጋራ ግንዛቤ ሊኖራቸው ይገባል። ስለ ሀገራቸው ምን እየሰሩ ነው፣ በተለይ ሀገር እንደዚህ በምትሆንበት ጊዜ ሚዲያዎቻችን ምን እየሰሩ ነው ብለን እያነሳን ነበረ። ከነዚህ መካከል እንግዲህ የአዋሽ 90.7 ኤፍኤምም ከ85% በላይ የወቅታዊ ጉዳዮችን በማንሳት እየሰራ እንደሆነ ይታወቃል። አድማጮች ምስክር ናቸው። በዚህ አጋጣሚ አድማጮች እንኳን ደስ አላችሁ ማለት እንወዳለን። ምንድን ነው በዚህ በኢትዮጵያ አሁን ባለችበት የህልውና ዘመቻ ላይ የአስቸኳይ ጊዜ አዋጅን በሚመጥን መልኩ ዝግጅት ቀርጸው ህዝብን እያነቁ ያሉ መገናኛ ብዙሃን መኖራቸውን የኢትዮጵያ ብዙሃን መገናኛ ጠቁሟል። በዚህ ረገድ የኢሳት ቴሌቪዥንና አዋሽ 90.7 ኤፍኤም ሬዲዮ እያበረከቱ ላለው አስተዋጽኦ ምስጋና አቀርባለሁ ብለዋል። በተለይም ሁለቱ መገናኛ ብዙሃን ለውጡን ተከትሎ በአጭር ጊዜ ውስጥ እንደ አዲስ በመደራጀት ለኢትዮጵያ ብሔራዊ ጥቅም መከበር በትኩረት እየሰሩ መሆኑን ገልጸዋል ይላል ዘገባው። የኢትዮጵያ ፕሬስ ድርጅት ነው። እንኳን ደስ አለህ ብያለሁ።
አዎ፣ እንኳን ደስ አለህ።
አንዱ ያው ያንተም ጥረት ውጤት ነው ብዬ
ያው የሁሉም ነው እንግዲህ፣ ጥሩ ነገር ነው። ምክንያቱም ሰው ደግሞ እንደዚህ ሲበረታታ ደግሞ የበለጠ እንዲሰራ ስለሚያደርገው።
ታስታውሳለህ ኢሳት ምን ይሰራ እንደነበር ከዚህ ቀደም? ኢሳት ብዙ ጉዳዮችን ያነሳ ነበረ። ይሄ ደግሞ እኔ እናንተ የተቀመጥንበት ደግሞ ክብ ጠረጴዛ በሚል በጣም ብዙ ክብ ነገሮች ይነጋገሩ ነበር እዚህ። በተለይ ደግሞ ያለፈውን ስርዓት በመደገፍ በዚህ ጣቢያ ላይ ይሰራጩ የነበሩ በርካታ ፕሮግራሞች ነበሩ። እየከበቡ ሀሳቦች የሚያነሱ ማለት ነው። እና አሁን ደግሞ በተለይ ሀገራዊ ጉዳዮችን በማንሳት ከወቅታዊ ጉዳይ አንጻር ሰፊ ነገሮችን እየሰራ እንደሆነ ይታወቃል አዋሽ። ለዚህም የኢትዮጵያ ብዙሃን መገናኛ ምስጋናውን ችሮታል ማለት ነው። ስለምትመሰገን አይደለም ስራ የምትሰራው፣ ብዙ ሰርተን አይደለም የተመሰገን ነው፣ ግን ከዚህ በላይ መስራት የሚያስችል አቅም እንዳለ ያሳያል። በጣም በርካታ ሚዲያዎች ከዚህ ብዙ ነገር መማር መቻል አለባቸው ብዬ አስባለሁ። ምክንያቱም ሀገር ከሌለህ ሰርተህ እኔ እናንተ ማውራት የምንችለው እኮ ሀገር ሲኖር ነው። ቤታችን ገብተን መውጣት የምንችለው ሀገር ሲኖር ነው እና ሀብት ያላቸው ሰዎችም ሀብታቸው ሊካብት የሚችለው ሀገር ሲኖር ነው። ሀብታቸው በአንድ ጀንበር ሊወድም እንደሚችልም መገመት መቻል አለባቸውና ባለሀብቶች እንደዚህ ያሉ አበረታች የሆኑ ፕሮግራሞችን፣ አበረታች የሆኑ ሚዲያዎችን መደገፍ፣ ማገዝ፣ መልመድ መቻል አለባቸው። በዚህ ስራ ላይ የተሰማሩ ባለሀብቶችም ለሀገራዊ ጉዳይ ቅድሚያ መስጠት ያስፈልጋል። እኔ አሁን አዋሽን ወክዬ አይደለም እያወራ ያለሁት፣ ነጻ ሆኜ ነው እየተናገርኩ ያለሁትና በጣም ብዙ ጊዜ ይህን ሀሳብ ደግመን ደጋግመን ተነጋግረን እናውቃለን። እናንተ በግልም ከሌሎችም የሙያ አጋሮቼ ጋር ስገናኝ ምንድን ነው እየሰራችሁ ያላችሁት? ለምንድን ነው ኢትዮጵያን እናንተ በፈለጋችኋት ቅርጽ ብቻ እየሰጣችሁን ያላችሁት። በተለይ ደግሞ አሁን ካለው ወቅታዊ ጉዳይ አንጻር ሰፋ አድርገን መረጃዎችን በመስጠትና በመለዋወጥ ደረጃ፣ ማህበረሰቡን በማንቃት ደረጃ፣ አንዳንድ ሰዎች ጋር አሁን ለምሳሌ አዲስ አበባ ተከባለች፣ አዲስ አበባ ተወራለች የሚል ነገር ሲኖር ግድ የለም እኛ አዲስ አበባ ውስጥ ሆነን ነው ይሄን እያሰራጨን ያለ ነው ብለን መናገር መቻል አለብን። ሀዋውን መዘገብ መቻል አለብን። እንደገና ደግሞ አሁን ያለው የወታደሩን እንቅስቃሴ በተመለከተ ተከታትሎ መዘገብ የሚዲያው ሚና ነው። ሌሎች ያልተገቡ አመለካከቶች ሲኖሩ አመለካከቶችን ለማጥራትም እንደዚሁ የሚዲያው ባለሙያው እየቀረበ መወገን አለበት። በነገራችን ላይ deliberately አዋጅ 90.7 አሁን ካለው መንግስት ጋር ይወግናል። ለምን? ሚዲያ አንዱ ባህሪው ሀገር እንደዚህ በምትሆንበት ጊዜ ከሚያስተዳድረው አካል ጋር ይወግናል ይላል። ይሄ ነው principle። ለዚህ ነው ሰፊ ነገሮችን እያነሳን እየተነጋገርን ያለ ነውና ሌሎች ሚዲያዎች ይሄን ያጡታል ብዬ አይደለም እየመከርኩ ያለሁት ሀሳቡን
በዚህ አጋጣሚ ማሜ፣ ለዚህ ስኬትም በጣም በርካታ አድማጮቻችን እየተከታተሉ ፕሮግራሞቻችንን አስተያየት በመስጠት የሚታወቁ አሉ። ለፕሮግራማችን ስኬት ናቸው፣ ድምቀት ናቸው። እንዲያው ሁሉንም መጥራት አይቻልም። በእርግጥ ግን እንደነ ሸምስ አይነት አስተያየት የሚሰጡን የዘወትር አጋሮቻችን እነ አብዱ፣ እነ ወለተ ማርያም፣ አሁን ቅድም ራሱ የደወለው እንደነ ናስር አይነት እና በጣም በርካታ በርካታ ያልጠራናቸው አሉና ሁሉንም የጠራናቸውንም ያልጠራናቸውንም ለፕሮግራማችንም ስኬት የራሳቸውን ሚና ስለተጫወቱ፣ ስላበረከቱ እነሱም እንኳን ደስ አላችሁ ሊባሉ ይገባል።
ልክ ነው።
ሁሉም አድማጮቻችን። እንግዳለን ብለን ነበረ። እንግዳችን መሱድ ገበየው መስመር ላይ ይገኛል። መሱድ ገበየው በሰመራ ዩኒቨርሲቲ በሕግ አስተማሪ ነበረ ከ2012 እስከ 2018። እንዲሁም ከዚህ ከሰብአዊ መብት ጋር በተያያዘ የሰብአዊ መብት ተሟጋችም ናቸው አቶ መሱድ። እንዲሁም ይሄ Consortium of Ethiopian Human Rights Organization በዛ ደግሞ executive director ናቸው እና Ethiopian Civil Society Forum board ም ላይ vice president ናቸው። እንዲሁም በተለያዩ ሀገራት ኢትዮጵያን ወክለው የተለያዩ ጉዞችን አድርገዋል። ስለዚህ ሰፊ ልምድ አላቸውና አቶ መሱድ አሎ።
አቤት፣ ይሰማኛል። አለሁ።
እንደምን ዋሉ?
ሰላም ጤና ይስጥልኝ። እንዴት ዋልክ?
በጣም ጥሩ። እንግዲህ በመጀመሪያ በቀጥታ የስልክ መስመራችን ገብተው ለአድማጮቻችን አንዳንድ ከዚህ ከወቅታዊ ጉዳዮች ጋር በተያያዘ እንግዲህ አጠር አጠር ያሉ ሀሳቦችን እንድናነሳ ስለፈቀዱ በመጀመሪያ በአድማጮቻችን ስም እጅግ አድርገን እናመሰግናለን።
እኔም እንግዳ አድርገህ ስለጋበዝከኝ በጣም አመሰግናለሁ።
በጣም ጥሩ አቶ መሱድ፣ እንግዲህ I think የቀረ ነገር ካለ ስለ እርስዎ ሊጨምሩት ይችላሉ። ግን በዋናነት አሁን ኢትዮጵያ ያለችበትን ወቅታዊ ሁኔታ ያውቁታል። በተለይ ምዕራባውያን እያነሱት ያለው ከሰብአዊ መብት ከሰብአዊ አያያዝ ጋር በተያያዘ የሚያነሷቸው በጣም ከሚዛን የወጡ፣ ከአመለካከት ውጭ የሆኑ ነገሮች አሉ። በኢትዮጵያ ላይ የሚደረጉ በርከት ያሉ ጫናዎች አሉ። የሚዲያ ጫና አለብን፣ የዲፕሎማሲ ጫና አለብን፣ የፖለቲካ ጫና አለብን እና እነዚህ ነገሮች አሉ። በተለይ ደግሞ ከዚህ ከኢትዮ ሱዳን ጋር በተያያዘም ይሄ ፍቅር ያሸንፋል በሚባል አንድ እንቅስቃሴ ላይ ተገኝተው ነበረ እና እስኪ እንደው በአጠቃላይ የኢትዮጵያን ሁኔታና የምዕራባውያንን ጫና እንዴት ይመለከቱታል? እንዴትስ እንመክተው በሚለው ብንጀምር ደስ ይለኛል።
እሺ፣ አመሰግናለሁ። እንግዲህ በባለፈው ሳምንት፣ የዛሬ ሳምንት ፍቅር ያሸንፋል ማህበር በኢትዮጵያውያንና በሱዳናውያን ወንድማማች እህትማማች ህዝብ መካከል ያለውን ግንኙነት ለማጠናከር በማሰብ አንድ የምሳ ፕሮግራም አዘጋጅተን እዛ ላይ እዚህም ያሉ የሱዳን community አመራሮች ተገኝተው፣ ከኛም በኩል ትልልቅ ሰዎች ተገኝተው፣ በአጠቃላይ የሱዳን ህዝብና የኢትዮጵያ ህዝብ በጣም በርካታ ነገሮች በጋራ ያለው፣ ለበርካታ ዓመታት አብሮ የኖረ፣ ለወደፊትም የሚኖር ብዙ ነገር እጣ ፋንታው የተገናኘ የተቆራኘ ማህበረሰብ እንደሆነና በኢትዮጵያና በሱዳን መካከል አንዳንድ ልዩነቶች አሉ በማስመሰል፣ በተለይ ደግሞ እንግዲህ ፖለቲከኞቹ ህዝቡን mobilize በማድረግ ያለባቸውን የውስጥ ችግር እንደ መፍትሄ ለመስጠት በማሰብ በሚፈጥሩት ውዥንብር በኢትዮጵያውያንና በሱዳናውያን በተለይ ከግድቡ ጋር በተገናኘ ብዙ ችግር ያለ በማስመሰል የሚያሳዩት ነገር ትክክል እንዳልሆነ፣ እኛ ኢትዮጵያውያን ወንድሞቻችን እህቶቻችን ናቸው፣ አብረውን የኖሩ ናቸው። እዛም ሱዳን ሀገር በጣም በርካታ ኢትዮጵያውያን አሉ። እዚህም እኛ መጥተን በሰላም እየኖርን ነው።
ስለዚህ ሁለተኛ ሀገራችን እንደሆነ ነው ኢትዮጵያን የምናየው ብለው እዛ ላይ መልእክት ያስተላለፉበት event ነበረ። እንግዲህ ይሄ የ public ዲፕሎማሲው እየተጠናከረ መሄድ በኢትዮጵያውያንና በግብፃውያን፣ በኢትዮጵያውያንና በሱዳናውያን እንደ ህዝብና ህዝብ ግንኙነታችን ላይ ምንም ችግር የሌለ እንደሆነ፣ ያም ሆኖ የተለያየ አይነት ፖለቲካዊ ፍላጎትና አመለካከት ያላቸው ኃይሎች ጫና በማድረግ ህዝቡን በማሳሳትም ጭምር፣ በማወናበድም ጭምር፣ በመረጃ እጥረትም እንዲኖርበት በማድረግ ጭምር የሚፈጥሩት ጫና እንደሆነ በአጠቃላይ ይሄንን ውይይታችን ላይ አንስተናል። ከዚሁ ጋር በተገናኘ እንግዲህ በአጠቃላይ ሀገራችን አሁን ባለንበት ሁኔታ በተለይ በሰሜኑ የሀገራችን ክፍል ያለውን ጦርነት ተከትሎ ጦርነቱ የጎንዮሽ ጉዳቶቹን፣ የሰብአዊ መብት ጥሰቶቹን፣ ረሃቡን፣ ሌሎች ሌሎች ነገሮችን ባልተገባና ትክክል ባልሆነ መልኩ በተለይ የምዕራባውያን ሚዲያዎች፣ ሰሞኑንም የኢትዮጵያ የመገናኛ ብዙኃን ባለስልጣን ማስጠንቀቂያ የሰጣቸው አንድ አራት፣ ሲኤንኤንን ጨምሮ አራት ሚዲያዎች አሉ። እነሱና ሌሎቹም ውጭ ሀገር የሚኖሩ የኢትዮጵያ ጠላት የሆኑ ግለሰቦች፣ ቡድኖች፣ ስብስቦች በሚፈጥሯቸው በሬ ወለድ ዜናዎችና ኢትዮጵያውያንን አንገት ደፍተው ለዘላለም እንዲኖሩ የሚፈልጉ ኃይሎች የሚያነሷቸው የተለያዩ አይነት campaign ኦች አሉ። ስለዚህ ይህንን በሚመለከት አንደኛ ኢትዮጵያውያን በተለይ በሚዲያ ስራ የተሰማሩት፣ በሰብአዊ መብት ስራ ላይ የተሰማሩት፣ ሌሎቹም የሚመለከታቸው ሁሉ በአንድነት መስራት ያስፈልጋል። የሰብአዊ መብት ጥሰቶቹ በሚመለከት of course የሰብአዊ መብት ጥሰቶች አሉ። እነዛን የሰብአዊ መብት ጥሰቶች ግን መንግስት እንደ መንግስት የሚወስዳቸው ተጠያቂነትን ለማምጣት በዚህ ሂደት የተሳተፉ ሰዎችን ወደ ፍትህ ተቋማት እንዲቀርቡ በማድረግ በኩል የሚሰራቸው ስራዎች አሉ፣ የምናበረታታቸው ናቸው። በተለይ በተለይ ደግሞ ከጦርነቱ ጋር ተገናኝቶ በተለይ በሰሜኑ የሀገራችን ክፍል ረሃብን እንደ መሳሪያ መጠቀም፣ እንደዚሁም ደግሞ ዘርን የማጥፋት አይነት ወንጀሎች ተፈጽመዋል የሚል በርካታ ክሶችና አቤቱታዎች ሲቀርቡ የነበረ ነው። ይህንን እንግዲህ የኢትዮጵያ ሰብአዊ መብቶች ኮሚሽንና የተባበሩት መንግስታት ከፍተኛ የሰብአዊ መብቶች ኮሚሽን መስሪያ ቤት በጋራ ሆነው ባደረጉት ጥናት ምናልባትም የጦር ወንጀሎችንና የሰብአዊነት ላይ የተፈጸሙ ወንጀሎችን ሊያቋቁሙ የሚችሉ ብዙ ማሳያ የሆኑ ነገሮችን፣ መነሻ የሚሆኑ ነገሮች በዛ ላይ መሰረት አድርገው በርካታ ምርምሮችን፣ ምርመራዎችን ማድረግ የሚያስፈልጋቸው ጉዳዮች እንዳሉ አመላክተዋል። በተለይ አሁን ያልኳቸው ረሃብን እንደ መሳሪያ የመጠቀም ጉዳይን፣ እንደዚሁም ደግሞ የዘር የማጥፋትን ወይም genocide የምንለውን በሚመለከት ግን ያንን የሚያሳይ ነገር እንደሌለ አሳይተዋል። ያም ሆኖ በመሀል በመሀል በርካታ አይነት የሰብአዊ መብት ማንነትን ትኩረት ያደረጉ ጥቃቶች ሲፈጸሙ ነበር። በተለይ በወያኔ ቡድን ሰዎች፣ ለምሳሌ ይሄ ማይካድራ ላይ የተፈጸመውን፣ ከዛ በኋላም ሰብአዊ መብቶች ኮሚሽን ባደረገው ምርመራ በርካታ ጉዳቶች የደረሱ በንብረትም ላይ፣ በሰው ሕይወትም ላይ በመሳሰሉት ነገሮች፣ አምነስቲም እንደዚሁ በቅርቡ ያወጣው ሪፖርት አለ። በተለይ አማራ ክልል በጎንደር አካባቢ የተፈጸመውን እጅግ ዘግናኝ የሰብአዊ መብት ጥሰቶች እና ጥሰቶቹ አሉ። እነዛን ነገሮች ግን ማነው የፈጸማቸው፣ ማነው ተጠያቂ መሆን ያለበት የሚለው ጊዜ የሚፈልግ፣ አሁንም በደንብ ተጠያቂ መሆን ያለባቸው ሰዎች ለፍትህ የሚቀርቡበት ሆኖ እያለ ጉዳዩን distort በማድረግ ወይም ደግሞ መልኩን በመቀየር እና አሳሳች በሆነ መልኩ ግን ለዓለም አቀፉ ሚዲያ በማቅረብ በኩል የሚዲያ፣ እንደዚሁም ደግሞ የምዕራብ መንግስታት፣ ለምሳሌ የአሜሪካን መውሰድ እንችላለን። ከተማው ውስጥ የተለየ ነገር የተፈጠረ በማስመሰል ዜጎቼ ካልወጣችሁ በማለት፣ even አንወጣም ያሉትን ራሱ ካልወጣችሁ ሰላም መስሏችኋል እንጂ ሰላም አይደለም የሚል እጅግ በጣም እንደ መንግስት ለመንግስት ግንኙነት በዲፕሎማሲ ቋንቋ ራሱ ኃላፊነት የተሞላበት ያልሆነ ቅስቀሳን በማድረግ በየቀኑ ዛሬም ትላንትም ሰሞኑ ሁል ጊዜ የሚያደርጉት ሆኗል። እና እንዲህ እንዲህ አይነት ነገሮች መንግስት፣ የመንግስት ኮሚኒኬሽን ጉዳዮች ቢሮ፣ የውጭ ጉዳይ ሚኒስቴርም ሌሎችም አግባብነት ያላቸው የመንግስት አካላት በተከታታይ ለህዝቡም ለዓለም አቀፍ ማህበረሰቡም ይህንን የተሳሳተና የኢትዮጵያውያንን ጉዳት አደጋ ላይ ለመጣል በማሰብ፣ ኢትዮጵያ እንደ ሀገር ጠንካራ እንዳትሆን በማሰብ፣ ተደቁሳ እንድትቀር በማሰብ፣ እንዲሁም ደግሞ በዚህ ሁሉ ችግር መነሻ የሆኑት ተጠያቂ መሆን ያለባቸው ሰዎች ሳይጠየቁ እንዲቀሩ የሚያደርግ ስለሆነ ይህንን ሁሉም ሰው በየሙያ ዘርፉ መታገል ያለበት ጉዳይ ነው የሚል መልእክት ነው ያለኝ።
በጣም ጥሩ። አብዛኛውን ነገር እንግዲህ አብራርተውልናል በጥሩ ሁኔታ። ግን የመጨረሻ መነሳት ያለበት አንድ ነገር አለ። አሁን በኢትዮጵያ ላይ የተደረገውን ጫና በተመለከተ አንዳንድ የአፍሪካ አክቲቪስቶች፣ ፖለቲከኞች፣ ምሁራኖች ምን እያሉ ነው? ይህ በኢትዮጵያ ላይ እየተቃጣ ያለው ነገር በአፍሪካ ላይ እንደተቃጣ ነው የምናየው። ስለዚህ ይህን ዝም ብለን ማየት መመልከት የለብንም በሚል አሁን ጥሩ የሆነ አፍሪካዊ የሆነ እንቅስቃሴ አለና ይህንን እንቅስቃሴ ለማጠናከር እንደናንተ ያሉ ሰዎች በተለይ ደግሞ በተለያዩ የዓለማችን ክፍል ስለምትዘዋወሩ፣ ከሲቪል ማህበራት ጋር፣ ከውጭ ድርጅቶች ጋር ስለምትገናኙ በዚህ መስክ ምን መሰራት አለበት ትላላችሁ?
እንግዲህ ይሄ የመጀመሪያው ስራ እያንዳንዱ ሰው ለሀገሩ አምባሳደር ነው። በየሙያ ዘርፉ ውጭም ሀገር የሚንቀሳቀስ፣ ውጭ ሀገር የሚኖር፣ እዚህ ሀገር የሚኖር፣ በማንኛውም መልኩ የኢትዮጵያና የኢትዮጵያውያን ወዳጅ የሆኑ ሰዎች ሁሉ ኢትዮጵያ አሁን የገባችበት ፈተና ወዳና ፈልጋ የገባችበት ሳይሆን ተገዳ ጫና ውስጥ የገባችበት፣ ይህንን ደግሞ ባልተገባ መልኩ ለተለያየ ዓላማ የሚጠቀሙ አካላት እንዲያቆሙ ግፊት ማድረግ ያስፈልጋል። ኢትዮጵያ የአፍሪካዊነት ወይም የፓን አፍሪካኒዝም አስተሳሰብ መነሻ ናት። ኢትዮጵያ ያልተገዛች፣ ቅኝ ያልተገዛች፣ ይህንን ስንል የቆየ ቢሆንም እንኳ ለአብዛኛዎቹ አፍሪካውያን ግን የመነሳሳትና ራሳቸውን በራሳቸው ታሪክ የራሳቸውን ሕይወት የራሳቸውን ዕጣ ፋንታ መወሰን እንዲችሉ ምሳሌ የሆነች፣ የዛም የአፍሪካ አንድነት ህብረት ሲመሰረት፣ የተባበሩት መንግስታት መጀመሪያ League of Nations ሲመሰረት ጀምሮ ያላት ዓለም አቀፍ symbol ወይም ውክልና ለአፍሪካውያን ሁሌም የኩራትና የአንድነት ተምሳሌት ናት። ስለዚህ አፍሪካውያን ዘግይተውም ቢሆን ከዓመት በኋላም ቢሆን ይሄንን እንቅስቃሴ join ያደረጉት ይሄ አፍሪካውያን ወንድሞቻችን እህቶቻችን እየሰጡን እያሳዩን ያሉት አጋርነት በጣም የሚበረታታ ነው። ባገኘነው አጋጣሚ ሁሉ ደግሞ ይሄንን መልእክት በእንግሊዝኛም፣ በአረብኛም፣ በቻይንኛም፣ በ French ም በተለያዩ ዓለም አቀፍ ቋንቋዎች ይህንን የአንድነት መንፈስ በማጠናከር የአፍሪካን ጉዳዮች፣ የአፍሪካን ችግሮች በአፍሪካውያን መፈታት አለባቸው። ሲጀመር አብዛኛዎቹ ችግሮች የምዕራብ መንግስታት የሚፈጥሯቸው ወይም ደግሞ ችግሮች እንዲባባሱ የሚያደርጓቸው ስለሆኑ አፍሪካውያን አንድነት ሲያሳዩ፣ በአንድነት ሲሰሩ የተሻለ ነገር ለመስራት የሚችሉ አቅም ያላቸው መሆኑን ማሳያ ነው። ስለዚህ አፍሪካውያን ከኛ ጎን ዛሬ ሲቆሙ ነገ ኢትዮጵያ ላይ ያለውን ችግር ከአባብሰው ኢትዮጵያን እንደ ሀገር እንዳትቀጥል ካደረጉ በኋላ በተከታታይ ደግሞ እነሱም ጋር መሄዳቸው የማይቀር ነገር ነው። ዛሬ እኛ ላይ ጫና ያድርጉ እንጂ ነገ ደግሞ እነሱ ጋር መሄዳቸው የማይቀር ነው። ይሄ ምዕራብ መንግስታት በተለያዩ ሀገሮች ውስጥ ጣልቃ በመግባት ያልተገባ ጣልቃ ገብነት በማድረግ ብዙ ሀገሮችን አፍርሰው ሄደዋል። ስለዚህ ይሄንን ሀገራችን እንዳይፈርስ የምንፈልግ ከሆነ፣ አህጉራችን እንዳይፈርስ የምንፈልግ ከሆነ፣ በነጻነትና በኩራት መኖር የምንፈልግ ከሆነ ይሄንን የተቃጣብንን ጫና በአንድነት ሁላችንም አፍሪካውያን መቋቋምና መታገል ያለብን ጉዳይ እንደሆነ ነው ማስተላልፈው መልዕክት።
እጅግ አድርገን እናመሰግናለን አቶ መስዑድ ገበየው። ያው ሰዓቱ ስለሚገድበን ነው እንጂ I think ሌሎች ጉዳዮችን ብናነሳ ጥሩ ነበረ። ለዛሬ እንግዳችን ስለሆኑ እናመሰግናለን። ሌላም ጊዜ እንግዳችን እንደሚሆኑና እንደሚተባበሩን ተስፋ አደርጋለሁ።
እኔም አመሰግናለሁ። ሰላም ዋሉ።
እሺ፣ አሜን። አመሰግናለሁ።
እሺ።
የተከበራችሁ አድማጮች፣ ከእንግዳችን ቆይታ በኋላ ተመልሰን መጥተናል። የምዕራባውያን ጫና በተመለከተ ብዙ ነገር እንደሰማችሁ ተስፋ አደርጋለሁ። በነገራችን ላይ ለ1 ሰዓት ተኩል ወይንም ለ85 ደቂቃ ያህል የአሜሪካን ፕሬዝዳንት የሆኑትን ሰው ታውቃለህ?
ማን ናቸው?
ካማላ ሀሪስ።
ተመልሰው መጡ እንደ ሰውየው ተሻላቸው።